ባለፈው ሳምንት መጋቢ ሄኖክ መንግስቱን ብቻ ሳይሆን ኡስታዝ አቡበከር አህመድንም እንዳጋጣሚ አብረው እንደው እንዲመለከቱት ጋብዘናቸው ነበር። ይሁን እንጂ ባጋጠማቸው የስብሰባ መምጣት አልቻሉም ነበር። ዛሬ እርሳቸውን ኡስታዝ አቡበከር አህመድ የሙስሊም መፍትሄ አፈላላጊ ኮሚቴ ሊቀመንበር የሆኑትን ኡስታዝ አቡበከር አህመድን ደግሞ ዛሬ ጋብዘናቸዋል። እርሳቸው ደግሞ ቁርአንን እንዲመለከቱልን እንፈልጋለን። ምክንያቱም ይህንን ጉዳይ እንድናነሳ የተገደድንበትና ያሰብንበት ምክንያቱ በአንድም በሌላም ኢትዮጵያዊ የአንድ ሃይማኖት ተከታይ ነው። ኢትዮጵያዊ፣ አብዛኛው ኢትዮጵያዊ በእርግጠኛነት መናገር ይቻላል 85% ወይም 90% ወይም ከዛ በላይ ያለው ቁጥር ወይም የእስልምና እምነት ተከታይ ነው ወይም የክርስትና እምነት ተከታይ ነው። የእስልምናና የክርስትና እምነት ተከታይ ይሄው የሆነው ግለሰብ፣ ይሄ የሆነ ህዝብ ወንድሙን ሲያርድ፣ ወንድሙን ሲጎዳ፣ የወንድሙን ደም ሲመለከት ወይም የወንድሙን ደም ሲያፈስ መመልከት ዛሬ አዲስ እየሆነብን አይደለም። የዕለት ተዕለት የምናየው በጣም ቀላል የሆነ የገዛ ወንድሙን ሲያባርር፣ ከቀዬው ሲያፈናቅለው፣ የገዛ አብሮ ሲበላ የነበረው ማህበረሰቡን ሲያሳድድ፣ ሲሰደድ የምናየው የዕለት ተዕለት የህይወት እንቅስቃሴ እየሆነ መጥቷል። ስለዚህ በእርግጥ ይሄ ሃይማኖተኛ የሆነ የምንለው ህዝብ፣ ሃይማኖት አለው የምንለው ህዝብ ከምን ተነስቶ ነው ወደዚህ አይነት ጭካኔ፣ ወደ እንደዚህ አይነት አለመግባባት፣ ወደዚህ አይነት የከፋ ጥላቻ፣ ይቅር አለማለት፣ የፍቅር ስሜት ሊገባው ያልቻለው ከምን የተነሳ ነው የሚለውን ነገር እንመለከታለን። በእርግጥ ቁርአን ሰዎች እንዲገዳደሉ፣ ፍቅር እንዳያደርጉ፣ ይቅርታ እንዳያደርጉ፣ እርስ በርሳቸው ደም እንዲፋሰሱ በእርግጥ ቁርአን ያዛል የሚለውን ነገር ዛሬ የምንመለከተው ይሆናል። ይህንን ጉዳይ ደግሞ እንዲያብራሩልን ኡስታዝ አቡበከር አህመድን እዚህ ስቱዲዮአችን ጋብዘናቸው እርሳቸው ሙያዊ ማብራሪያ የሚሰጡን ይሆናል። እንግዲህ ወደ ስቱዲዮ እየገቡ እንደሆነ፣ እየመጡ እንደሆነ፣ እዚሁ አካባቢ ላይ እየደረሱ እንደሆነ ቴክኒሻናችን ነግሮኛል። እርሳቸው ሲመጡ ይህንን ጉዳይ በስፋት የምንመለከተው የሚሆን ይሆናል። አድማጮቻችን እንግዲህ በድጋሚ ስለ ስቱዲዮ ጥሪያችን አክብረው ስቱዲዮ ድረስ ስለመጡ ኡስታዝ አቡበከር አህመድን ከልብ ነው የማመሰግነው። የሙስሊም መፍትሄ አፈላላጊ ኮሚቴዎች ሊቀመንበር ናቸው። በጣም አመሰግናለሁ።
አመሰግናለሁ።
ጥሩ። እስቲ ዘመኑ ላይ ያለውን እንቅስቃሴ እንዴት ይመለከቱታል? የይቅርታ፣ የመደመር፣ የሰላም፣ የፍትህ ጥያቄዎች አሁን ወደ መሬት እየወረዱ የምንመለከትበት ሁኔታ አለ። እርስዎ ደግሞ ባለፉት አመታቶች በማረሚያ ቤትም ያሳለፉበት ጊዜ አለ። የእርስዎ ጥያቄው ትክክል አይደለም ተብለው እንግዲህ ማረሚያ ቤትም ያሳለፉበት ጊዜ ነበረ። አሁን እንደዚህ በክብር ቁጭ ብለን ከመነጋገር በዘለለ በተቃራኒው ስለ እርስዎም ጥሩ ያልሆኑ ነገሮች እየተነገረበት እየሰማን የነበርንባቸው ጊዜያቶች አሉና እስቲ ከዚህ መንደርደሪያ ጥያቄ ልነሳ።
እሺ፣ አመሰግናለሁ። ያው በቅድሚያ እንግዲህ ዛሬ ላይ እኔ እንደ ኢትዮጵያ፣ እንደ ኢትዮጵያዊ እዚች ሀገር ላይ የተፈጠረው ነገር ያው ያለው የለውጥ ሂደት ብዙዎቻችን ያለፈ ነገራችንን እንድናክም ወይም ደግሞ የጠፋብንንና ተጎድተናል ብለን የምናስባቸውን ነገሮች ሁሉ እንድንተው ያደረገ ትልቅ የታሪክ ምዕራፍ ወይም ደግሞ አንድ እርምጃ የተሸጋገርንበት ሂደት ውስጥ ነው የነበርነው። በጣም ትልቅ ተስፋ፣ ትልቅ እድል፣ ትልቅ ህልም የሚታይበት፣ የተሻለ ኢትዮጵያን የምንጠብቅበትና ብዙ ነገር የምናስብበት ወቅት ላይ ነን። ለዚህ ደግሞ የጋራ እጆች ይፈልጋሉ። እኔ ዛሬ ላይ ቅድሚያ ማንሳት የምፈልገው በተለይ ሰሞኑን በተፈጸመው ቡራዮ፣ አስኮ፣ ሌሎች የተለያዩ አካባቢዎች ላይ በጣም አሳዛኝና እንደ ኢትዮጵያ እንደ አንድ ዜጋ ራስን የሚያስጠላ ተግባር፣ ማንነታችን ላይ እንድንሸማቀቅ እንድናፈር ያደረገ ተግባር ተፈጽሟል። የተፈጸመው በማንም ሊሆን ይችላል። ማንም ይሁን እነዚህ ሰዎች እኔ እምነት ይወክላሉ ብዬ አላምንም። እምነት አልባ ናቸው። አይደለም እምነት ያለው ሰው፣ የሰውነት ባህሪ ያለው ሰው፣ ሰብአዊነት ያለው ሰው እንደዚህ አይነት አሰቃቂ ተግባርን ለመፈጸም ጎረቤቱ ላይ፣ አብሮት የሚኖረው ማህበረሰብ ላይ፣ አንድ ሀገር ዜጋ የሆነ አካል ላይ ይፈጽማል ብዬ አላምንም። ይሄ የየትኛውም እምነት አስተምህሮትም የየትኛውም ሰብአዊነትና እምነት አልባ የሆኑ ሰዎች እንኳን እንደው እንደ ሰውነት የሚያስቡት ቅድሚያ ለሰውነት የሚሰጥበት ተጨባጭ ስንመለከት በዚህ አይነት አስተሳሰብ ውስጥ አይኖርምና እኔ ትናንት ተፈናቃዮቹን ለማየት ሞክሬያለሁ። በሰሞኑ ያየናቸው ያሉ ነገሮች አሉና በጣም ትታመማለህ። ቦታው ላይ ስትሄድ ሰዎቹ ላይ ያለው ተጨባጭ የተፈጸመው ነገር እዚች ሀገር ላይ እውነት ይሄን ነገር ለመፈጸም እንዴት ተቻለ? ሰዎች እንዴት እንደዚህ አይነት ጭካኔን ልብ አገኙ ብለህ እንድታስብ ራስህን እንድትጠይቅ ያደርጋል። ለዛ ነው ውስጥህ በራስህ መተማመን፣ በራስህ ሰላም ማጣት ስሜት የሚፈጥርብህና ያ ስሜት ነው እኔ ላይ የተፈጠረው። እነዚህ ወገኖቻችን የሞቱትን እንግዲህ ምህረቱን፣ ቤተሰቦቻቸው መጽናናትና ጥንካሬን እንዲሁም ደግሞ ከቤታቸው ተፈናቅለው አካባቢያቸውን ጥለው ሁሉ ነገራቸውን አጥተው እንደ ኢትዮጵያዊነት የትም ቦታ የመኖር መብትና ነጻነታቸው ተገፈው ጉዳት ደርሶባቸው ዛሬ ከሞቀ ቤታቸው ወጥተው መጠለያ ውስጥ የተቀመጡ እህት ወንድሞቻችንና ህጻናቶችን የነዚህ ዜጎች ከማንም በላይ የኛ ጉዳት የነሱ ጉዳት የኛ ጉዳት ነውና ሁላችንም ከጎናቸው በመቆም በአስቸኳይ ሰላማቸው ተረጋግጦ ወደ ቤታቸው ወደ ቤተሰቦቻቸው የሚመለሱበትና በነጻነት የሚኖሩበት አየር ቢያንስ የደረሰባቸውን ሀዘን እንኳን ቤታቸው ላይ ተቀምጠው ራሳቸውን የሚያዩበት ነገር እንዲፈጠር ሁሉም ጥረት ማድረግ አለበት። በማንኛውም ጉዳይ ከጎናቸው መቆም አለብን ብዬ አስባለሁ። አሳዛኝ ድርጊት ሊፈጸም የማይገባው ተግባር ነው። በዚህ በጣም አዝነናል። እንደ ኢትዮጵያ ታዝናለህ፣ እንደ ሰው ታዝናለህ፣ እንደ አማኝና ደግሞ እንደ ሃይማኖት አስተምህሮ ስታይ ደግሞ በጣም ሌላ የከፋ ነገር ውስጥ ትገባለህ። ቅድም ወዳልከኝ መነሻ ሀሳብ ላይ ወደ አነሳኸው ጥያቄ ስመጣ ያው እኛ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ሰብሳቢ ሆኜ የህዝብን ጥያቄ ይዘን የተነሳው ድምጻችን ይሰማ ብለን በሃይማኖት ጣልቃ ገብነት ይቁም፣ የመንግስት ጣልቃ ገብነት ግልጽ በሆነ መልኩ ጠልቆ የገባበት ሂደት ስለነበረ የእምነት ነጻነቶች ይከበሩ፣ ህገ መንግስቱ ይከበር ነበር የኛ ጥያቄ። ለዚህም ማሳያዎችን አቅርበናል። መንግስት እጁን sect እስከ መምረጥ እኔ የመረጥኩላችሁን እምነት ተከተሉ እስከ ማለት ደረጃ የደረሰበት ሂደት ነበር። ያ ሂደት አስነዋሪ ነው። እንደ አንድ ህግና ስርዓት እንደሚገዛት ህገ መንግስት እንዳላት ሀገር ላይ መንግስትና ሃይማኖት የተለያዩበት ሀገር በሚባል secular ስርዓት ውስጥ የሚኖር መንግስት ዜጎችን በዛ አይነት መልኩ እኔ የምወድልህን እኔ የምመርጥልህን ተከተል ተብሎ መጓዝ በጣም አሳፋሪም አስነዋሪም ተግባር ነው ብለን ጮኸናል። ያ ነገር መክፈል ያለብን ዋጋ መክፈል አለብን ብለን እኔም አብረውኝ የነበሩት ወገኖችም በዚህ ሂደት ውስጥ በዚህ እንቅስቃሴዎች ውስጥ ብዙ ሰዎች ህይወታቸውን ከፍለዋል። በመቶዎች የሚቆጠሩ ሰዎች ሙተዋል። ከአንድ ቀን እስከ 7 ዓመት ድረስ ከ20,000 ሰው በላይ ታስረዋል። በእኛ እንቅስቃሴዎች ውስጥ ብዙ ሰዎች አካል ተጎድተዋል፣ ከሀገር ተሰደዋል። ቀላል አልነበረም። ድምጻችን ይሰማ የተባለ ለዚች ሀገር እንደውም ዛሬ ለደረሰው ዛሬ ለመጣው የሰላማዊ ትግል ወይም ደግሞ ለለውጥ ጅማሬ የሚባሉ የለውጥ ፈርቀዳጅ ነው የተነሳ በተለይ ከ97 በኋላ ሀገሪቱ ላይ የፍርሃት ድባብ በሰፈነበት ሰዎች የፍርሃት ቆፈን ውስጥ በገቡበት ጊዜ ውስጥ ሁሉም ፈርቶ መብቱን ለማስከበር እንኳን ባልቻለበት ጊዜ ያን ጊዜ ነበር ድምጻችን ይሰማ ብሎ የኢትዮጵያ ሙስሊም መብቱን ለማስከበር እዚች ሀገር ላይ የእምነት ነጻነት መብት መከበር የአንድ እምነት ሳይሆን የአንዱ እምነት ሲደፈር ሌላው እምነት፣ የሌላው እምነት ሲደፈር ሌላው ነው። ዛሬ ሙስሊሙ መብት ሲነካ የክርስቲያኑ መብት ተነካ ማለት ነው። የክርስቲያኑ መብት ከተነካ በጋራ የምንኖርባት የጋራ ሀገራችን ናትና የአንደኛችን ሰላም ማጣት ለሌላችን ቤት መረበሹ አይቀርም። የአንዱ ቤት መነካት የሌላውን ቤት አደጋ መፍጠሩ አይቀርምና ይሄ ጉዳይ በሁሉም የእምነት ነጻነት መብት መከበር አለበት። ስለዚህ ደግሞ በሰላማዊ መልኩ ድንጋይ ሳይወረወርበት በጣም ረዥም ጊዜ የቆየ ጠንካራ ትግል ያደረገ ሙስሊም ማህበረሰብ ለዚች ሀገር ሁሉም በዛሬ ላይ ለለውጥ ምክንያት ተብለው ከሚጠቀሱት እንቅስቃሴዎች ሁሉ መነሻ አድርገው የወሰዱት የኢትዮጵያ ሙስሊሞችን ሰላማዊ ትግል እንቅስቃሴ እንደ ሞዴል የተወሰደበት ሂደት ነው ያለውና በዛ ምክንያት እኔም የኮሚቴው ሰብሳቢ ነበርኩ። ህገወጥ በሆነ መልኩ በሽብር ተከስቼ ያኔ ህዝብ እየጮኸ ዓለም እየተናገረ ስለኛ ብዙሃን ጮኸዋል፣ ብዙዎች ለፍልፈዋል፣ ብዙዎች ተናግረዋል። እንደ ሙስሊም ማህበረሰብ ከዛም ያለፈው ሌላው ወገኖቻችን ክርስቲያን ወንድሞቻችን ሌላውም ውጭም ውስጥም ያለው አካል ይሄ አግባብ ያልሆነ ተግባር እንደሆነ በማመን ተቃውመዋል ሆኗል። ያም ደግሞ ዛሬ ላይ ጠቅላይ ሚኒስትር አብይ አህመድና እሳቸው ይዘው የሚመሩት ካቢኔ ከመጣ በኋላ ደግሞ እኛንን አሸባሪዎቹ፣ እኛንን አጥፊዎቹ፣ እኛንን ስህተት የሰራ ነው ብለው እዚች ሀገር ላይ ለተፈጸመው ስህተት ይቅርታ የጠየቁበት ተጨባጭ ስለነበር እኛ ጥያቄያችን ተመልሶ የምንፈልገውም ነገር ተሳክቶ አይደለም። ያ ነገር እንደ ኢትዮጵያነት እዚች ሀገር የኢትዮጵያ ጉዳይ መልስ ሲያገኝ የኛ ጉዳይ መልስ ያገኛል ብለን ስለማምን እንደዚህ አይነት የለውጥ ጅማሮ ሲመጣ እንደዚህ አይነት የለውጥ አየር ሲፈጠር ማገዝ ለውጥ ውስጥ መካተት አለብን። የጠፋው የተበደልነው የደረሰብን ግፍና በደል ልናልፈው የምንችለው በይቅርታና ይቅር በማለት ብቻ ስለሆነ ይቅር መባባል አለብን። ያ ሁሉ የተገረፍ ነው። እኔ ጨለማ ቤት ውስጥ 4 ወር ነው ያሳለፍኩት ሳይቤሪያ ማዕከላዊ ላይ ከባድ ነው። እዛች ቤት ላይ አንድ ቀን የምታሳልፈው ጊዜ ከባድ ነው። ግን ይዤ የገባሁት ነገር አለኝ። እኔ ውስጤ ሳይታሰር አእምሮ ሳይታሰር ነው የኖርኩት። አካሌ ታስሮ ሊሆን ይችላል። አንድም ቀን ግን ራሴ እንደ እስረኛም ቆጥሬ አላቅም፣ እንደ እስረኛም አስቤ አላቅም። አንድ የተጓዝኩበት መስመር ንጽህና አውቀዋለሁ። ህገ መንግስቱን ተከትዬ እንደ ኢትዮጵያዊ በነፃ መስመር ውስጥ ነው የተጓዝኩት። የማንም ዓላማ አይደለም ያስተናገድኩትና በዛ ስሜት ነፃነት ይሰማህ። ያሳለፍካቸው ጊዜያቶች በአንተው ወንድሞች፣ አንተም በሚመስሉ በአንተው ቋንቋ በሚናገሩ በራስ ዜጎች የዚህ አይነት ግፍና በደል ሲደርስብህ ትታመማለህ። ግን ያም ሁኔታ ሆኖ እኛ መሆን አለበት ብለን የምናምነው ነገር ምንድነው? እችን ሀገር የቂምና የበቀል ስሜት ውስጣችን ላይ እስካረፈ ድረስ እችን ሀገር አንድ እርምጃ ወደፊት ማሻገር አንችልም። ዛሬ መንግስት እንደ መንግስት ኢህአዴግ እንደ ስርዓት ተለውጦ አይደለም። ኢህአዴግ ውስጥ የነበሩ ለውጡ በትክክል እዚች ሀገር ላይ የደረሰው ግፍና አላግባብ የሆነ እንቅስቃሴ ያመማቸው የስርዓቱ አካላቶች ለውጥ መምጣት አለበት፣ ጥፋት አጥፍተናል የሚል ስሜት ይዘው ተነሱ። ከተደረገው እንቅስቃሴ ጋር ተጨምሮ ይሄ ለውጥ መጣ። ይሄ ለውጥ ሲመጣ ደግሞ ይሄ ለውጥ ማገዝ የተገኘውን ሰላምና የሰላም አየር ማስጠበቅ ኃላፊነት የኛም ነው። ለዚህ ደግሞ ነው መሆን ያለበት? ከቂም በቀል ወጥተን ውስጣችንን ለይቅርታ ክፍት አድርገን ይቅር በመባባል ማለፍ አለብን። ሁለት ነገር ለማግኘት፣ አንድ የተሻለችን ሀገር ነገ ከማሰብ ለልጆቻችን፣ ለወንድሞቻችን፣ ለወገኖቻችን፣ በሁለተኛ ደረጃ እንደ እምነት ሰውና እንደ እምነታችን ፈጣሪ ዘንድ መልካምን ነገር በመመኘትና በማሰብ ይቅር ማለት ግዴታ ነው ብለን ስላመንን ይህን ይቅርታ መንፈስ ይዘን ነው የወጣ ነው።
በጣም አመሰግናለሁ። እንደው ኡስታዝ አቡበከር አንዳንድ ጉዳዮችን ማንሳት እፈልጋለሁ። እንግዲህ አሁን ከይቅርታ ጋር ይቅርታ ምን ያክል አስፈላጊ እንደሆነ እየገለጹ ነው ያሉትና ቁርአን ምንድን ነው የሚለው? ቁርአን ስለ ይቅርታ፣ ስለ ፍቅር፣ ስለ ሰላም የሚለው ነገር ምንድን ነው? አስተምህሮቱ ምንድን ነው የሚለው? ምክንያቱም አሁን በሩመር ደረጃ የምንሰማቸው ነገሮች አሉ። በዚህ ከአሉባልታው ልጀምር። አሉባልታው ትክክል ነው ትክክል አይደለም፣ እርስዎ እንደ መምህርነቶ የሚገልጹልኝ ይሆናል። ቁርአን ስለ ሰላም፣ ስለ ይቅርታ አይሰብክም፣ ስለ ፍቅር አይሰብክም። ከዛ በተቃራኒ የሚነገሩ ነገሮች አሉ። ስለ መግደል ሊሆን ይችላል፣ አሸባሪነትን ሊሆን ይችላል፣ ትክክል ያልሆኑ ነገሮችን ሊሆን ይችላል እና እነዚህ ነገሮች የሚያባብስ ሃይማኖት ነው እስከ ማለት ድረስ በሩመር ደረጃ የምንሰማቸው ነገሮች አሉ። እርስዎ እንደ መምህር ይህን ነገር እንዴት ይመለከቱታል? በእርግጥ ቁርአን ይህን ነገር ያደርጋል ወይ? የሚጠፉ ጥፋቶችስ በዚህ በእስልምና እምነት ተከታዮች ነን በሚሉ ሰዎች የሚጠፉ ጥፋቶችስ በእርግጥ የእስልምና እምነት ተከታዮችን ይወክላል ወይ? ቁርአን ራሱ የሚለውን ነገር እስኪ እንደው ቢያስቀምጡልኝና መነሻ ሀሳባችን እሱ ቢሆን።
አዎ፣ ማለት እንዳልከው እንግዲህ መለኮታዊ መመሪያዎች በየትኛውም እምነት ውስጥ ስንመለከት ፍቅርን ይሰብካሉ፣ ሰላምን ይሰብካሉ፣ ወደ ሰላም ይጠራሉ። እስልምና ደግሞ እነዚህ ነገሮች ቅድሚያ ከሚሰጣቸውና የሰው ልጅ መርህ አድርጎ ከስሙ ጀምሮ ነው። ኢስላም የሚለው ቃል ሰላም ማለት ነው። የሰላም መገለጫ ነው ያለው። አላህ ስብሐነሁ ወተዓላ ፈጣሪያችን ካሉ 99ኞቹ ስሞች ውስጥ አንዱ ሰላም የሚል ስም ነው ያለው። በሌላ መልኩ ደግሞ አፉው የሚል ይቅር ባይ የሚል ስያሜ ያለው ከስሙ መገለጫዎች ውስጥ ናቸው። እስልምና የሰላም ዲን ነው። ለዚህ ነው በእያንዳንዱ የህይወት እንቅስቃሴያችን ውስጥ ስትነሳ እስልምና ከእያንዳንዱ ጉዳዮች ጀምሮ ሰላምን ይጀምራል። በዓለም ላይ ያሉ ሙስሊሞች ያለምንም ቋንቋ ልዩነት ያለምንም ገደብ ሲገናኙ የመጀመሪያ ቃላቸው የሚወጡት አሰላሙ አለይኩም ነው። ሰላም ላንተ ይሁን ነው። በጸሎት ነው፣ በሰላም በመመኘት ነው ንጋታቸውን የሚከፍቱት፣ ሶላታቸውን የሚከፍቱት፣ ግንኙነታቸውን የሚጀምሩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ የሚለው ቃል ሰላም ላንተ፣ በረከት፣ እዝነት ይውረድልህ ነው። ሰላም መለያው ነው፣ የእምነቱ መለያ ነው። ለዚህ ነው አላሁመ አንተ ሰላም ሶላት ስጨርስ አንተ የሰላም ባለቤት የሆንክ ጌታ ሆይ ነው የምትለው። ስለ ሰላም ከእስልምና በላይ የጠራ ከእስልምና በላይ የኖረ እምነት አለ ብዬ አላምንም። ቁርአን ውስጥ በጣም በብዙ ቦታ ስለ ይቅርታና ስለ ሰላም ያውሳል። ብዙ ቁርአን ምዕራፎችንም አንስተን ማየት እንችላለን። እንዳልከው ከዚህ በተቃራኒ ሰላምን ሊያደፈርሱ የሚችሉ፣ የሰው ልጅን ሰላም ሊነሱ፣ ሽብር፣ ይሄ መረጋጋት አለመፈጠር፣ ለሰው ልጆችን የነጻነት የመኖር ዋስትና መንፈግ፣ እስልምና እንዳስተምሮት ይዟቸው ከተነሷቸው የአስተምሮት መርሆች ውስጥ አምስት፣ እስልምና እንደ ሸሪያ፣ እንደ ህግጋት፣ እንደ እምነት አምስት መለኮታዊ መመሪያዎች አሉት። አምስት ነገሮችን ለሰው ልጆች ለማስከበር የመጣ እምነት ነው ይባላል። አንደኛው የመጀመሪያው ስራ የሰዎችን እምነት ማስከበር ሂፍዘ ዲን ይባላል። ضرورة الخمسة የሚባሉ ወይም ደግሞ በሰው ልጅ ህይወት ውስጥ ሊፈጸሙ ግድ ናቸው ተብሎ የቀረቡ አምስት ነገሮች አሉ። እነዚህ አምስት ነገሮች አንደኛው ሒፍዘ ዲን ነው። የሰዎች እምነት መከበር አለበት ነው። እስልምና በነጻነት ያወጀ لكم دينكم ولي دين፣ ሰዎች እናንተ የራሳችሁ እምነት አላችሁ የኔም لا إكراه في الدين፣ በእምነት ማስገደድ የሚል አዋጅ ያወጀ እምነት እስልምና ነው። ማንም በእምነቱ ሊገደድ የሌላውን እምነት እንዲከተል ሊጠራ አይገባውም ነው። ክልክል ነው በእምነቱ ሰውን እኔ መምሰል ካልቻልክ ተብሎ የሚጠራው ነገርና ይሄ በጣም አደገኛ አስተሳሰብ ነው። ከእስልምና እምነት የወጣና ያፈነገጠ ነው። ይህንን የሚያራምድ እስላም አለ ብዬ ለማሰብ ይከብደኛል። ካራመደም ተሳስቷል። አንዳንድ ጊዜ ሚዲያዎች እንግዲህ የራሳቸውን ስራ ይሰራሉ። ዛሬ ላይ ዓለም ላይ በሚፈጠረው ተጨባጭ፣ ቅድም ስለ ሽብር ስታነሳ ዓለም ላይ ስላለው ተጨባጭ እንመልከት። ዛሬ ማን ነው አሸባሪ? የትኛው አካል ነው ሽብርን እየፈጸመ ያለው? ምንድን ነው መሬት ላይ ያለው? ዛሬ አሜሪካ ምንድን ነው የምትሰራ ያለችው? እስራኤል ምንድን ነው የሚሰሩት ያሉት? ዓለም ላይ ያሉ ሀያላን ሀገር ስም በኃይልና በመሳሪያ ታግዘው ዓለም ላይ ምንን እየፈጠሩ ነው ያሉት? ወደዛ ነገር እንገባበታለን፣ ዝርዝር ማየት እንችላለን። ሽብር ያለው ባለቤት ላይ ነው። ዛሬ ፍልስጤኖች መሬታቸው ተወሮ አገራቸው ተወስዶ አገራቸው ላይ ለመኖር በሚያደርጉት የነፍስ ጥረት ትግል አሸባሪው ወራሪዋ እስራኤል ተሸባሪ ናት። አሸባሪዎቹ አገሬዎቹ ናቸው፣ መሬት የተነጠቁት ናቸው፣ ነፃነታቸውን ያጡ ሰዎች ናቸው። ይሄ የፍትህ መዛባት፣ የሚዲያው አለመስተካከል፣ ዓለም ላይ ያለው የሚዲያ ተጽዕኖ መፍጠር፣ ሚዲያውን የያዙትና የያዙት አካላቶች አላግባብ በሚያሰራጩት ስያሜ እስልምና ከዚህ ውጭ ነው። ሽብር የእስልምና መገለጫም አይደለም፣ አልጠራም። ቅድም እንዳልከው ነፍስን መግደል፣ ህይወትን ማጥፋት እስልምና በየትኛውም አይነት ተጨባጭ የሰው ልጅ ህይወት ለአደጋ እንዲጋለጥ አይፈልግም። ቅድም ካልኩ አምስት መሰረታዊ ነገሮች አንደኛው እምነትን መጠበቅ ነው። ሁለተኛ ሂፍዘ ነፍስ ይላል።
የማንን እምነት መጠበቅ? ይቅርታ።
እምነት መጠበቅ ማለት የሰዎችን እምነት ማስከበር ነው። ሰው እንዳልኩ በእስልምና ውስጥ በእምነት ማስገደድ የለም ነው።
ማንኛውም ሰው የመረጠውን መከተል መብት አለው ነው በእምነቱ በማንኛውም መልኩ መምረጥ። ስለዚህ ያ የያዘው እምነት ሊከበርለት ሊጠበቅለት ይገባል። አንዱ ጣልቃ ሊገባበት፣ አንዱ ጫና ሊፈጥርበት፣ ባመነው ነገር ሰዎችን ባስተሳሰብ ሊያወግዘው አደጋ ሊያደርስበት አይገባም ነው ከራስ እምነት ጀምሮ። ሁለተኛ حفظ النفس ነው፣ ነፍስን መጠበቅ ነው፣ ወይም ደግሞ ህይወትን ከአደጋ መጠበቅ ነው። የማንም ነፍስ ነው ደግሞ እዚህ ላይ የሰው ዘር የተባለ ነፍስ ሁሉ። ለዚህም ሲል ቁርአን ላይ من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ይላል። አንዲት ህያው የሆነችን ነፍስ አላግባብ የገደለ ሰው የዓለምን ህዝብ እንደገደለ ይቆጠራል ይላል። እስልምና ውስጥ ዛሬ በዓለም ላይ የምናያቸው ነገሮች አሉ። 100 ሰው ገደለ፣ 1000 ሰው ገደለ ተብሎ genocide የዘር ማጥፋት ይከሰሳሉ። እስልምና አንዲት ንጹህን ነፍስ የገደለ ሰው genocide የሰው ዘር የማጥፋት ተግባር ፈጽሟል ነው የሚለው። Genocide ፈጽሟል ነው የሚለው። ይሄ ነው እስልምና መርሁ። አንዲት ነፍስ መገደል የለባትም አላግባብ በፍጹም የሰውን ነፍስ ማጥፋት። በዛው ተቃራኒ ደግሞ ምን ይላል አላህ? ومن أحياها ይላል። አንዲት ህይወትን ደግሞ ህያው እንድትኖር ህያው ሆና እንድትቀጥል ያደረገ ሰው የዓለምን ህዝብ ህያው እንዲሆን እንዳደረገ ነው የሚቆጠረው ይላል። ስለዚህ አንድ ነፍስን ማጥፋት በጣም ከባድ ነው። በእስልምና ውስጥ እንኳን አይደለም እንስሳ፣ በእስልምና አንዲት ድመት ቤት ውስጥ አስራ ወይ እንድትበላ አልለቀቀቻት ወይ ደግሞ ራሷ ምግቧን እንድትፈልግ አልተወቻት ወይ ምግብ አላቀረበችላትም፣ ያላቀረበችላት ሴት አለችና ያቺ ሴት ይችን ድመት በማሰቃየቷ የገሃነም ናች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ እስልምና አይደራደርበትም። የሰው ነፍስ ክብር ነው። አላህ የፈጠረውን ነፍስ ልታጠፋ የተሰጠ ስልጣን የለም። እናንተ ሰዎች በሚያጠፉት ጥፋት የህግ አግባብ እንደ ህግ ሊታይ የሚችል ጉዳይ አለ። ያ ህግ ጋር የተያያዘ ጉዳይ ነው። የኔ ያንተ ስልጣን አይደለም፣ ማንም አይፈጽመውም። ያም ደግሞ ህግ ፍትሃዊ ትክክለኛ ፍርድ ኑሮ ነው በሰው ልጆች ህይወት ላይ ውሳኔ ሊሰጥ የሚችለው ህይወትን ሊያስጠፋ የሚችል ተግባር ካለ። ከዛ ውጭ አላህ Subhanahu Wa Ta'ala ይህንን ነገር በጣም ከባድ ወንጀል እንደሆነ በእስልምና ውስጥ ከባኢረ ዙኑብ ከሚባሉ ትልልቅ ወንጀሎች ከሚባሉት ውስጥ ነፍስን ማጥፋት ነው። እና ሁለተኛው ደረጃ ነፍስን ማጥፋት። በሶስተኛ ደረጃ ከነፍስ ቀጥሎ ምንድን ነው ያለው? حفظ العرض ነው። የሰው ልጆችን ክብር መጠበቅ፣ ክብሩን ሊያዋርድ በማንነቱ፣ በሰውነቱ፣ በዘሩ፣ በአመለካከቱ፣ በአስተሳሰቡ ክብሩን ሊነካ የሚገባ ነገር መፈጸም ክልክል ነው በእስልምና ውስጥ ማንም ይሁን። ስለዚህ የሰዎችን ክብር መጠበቅ የእምነቱ መርህ ነው። የሰዎችን ክብር በሌላ መልኩ ንብረታቸውን ሰው ልጅ በፈለገው መልኩ በትክክለኛው መስመር ህጋዊ መንገድ ይዞ ገንዘብ የማፍራት ንብረት የማፍራት መብት የተሰጠዋል። ያንን መብት መገደብ፣ ንብረቱን አላግባብ ማጥፋት፣ የሱን ንብረት መዝረፍና መውሰድ። ለዚህ ነው በእስልምና ውስጥ የሚባለው መሰለህ ሙእሚን የሚባል ሰው አማኝ የሚባለው ሰው አንድ አማኝ የሚባለው ሰው አማኝነቱ መገለጫ ሰዎች ከሱ እጅ ደማቸውና ገንዘባቸው ከሱ እጅ የተጠበቀ ሰው በእርግጥ አማኝ ነው ይባላል። ሰዎች በገንዘባቸው የሚሰጉበት ሰው፣ በህይወታቸው የሚሰጉበት ሰው አማኝ አይደለም፣ ከእምነቱ ውጭ ነው ያለው ማለት ነው። ሙስሊም የሚለው ቃል ሲገልጹ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ሙስሊም ሰው ብሎ ማለት ሙስሊሞች ከሱ ምላስና ከእጁ ነፃ የወጡ ሰዎች ናቸው ሙስሊም የሚባል ሰው ይላሉ። በእጁ አደጋ ያልደረሰባቸውና በምላሱ እንኳን ያልወጋቸው በምላሱ ሰዎችን ያላሰቃያቸው ሰው ያ ሰው ነው ሙስሊም። ደምንና ገንዘብን ያልጠበቀ የሰዎችን ክብርና የህይወታቸውን ክብርና ገንዘባቸውን ያሳለፈ ሰው አማኝ አይደለም ነው የተባለው። ይሄ መርሁ ነው። እነዚህን ነገሮች ሊያስከብር ነው እስልምና የመጣው። ገንዘብን፣ ክብርን፣ ህይወትን፣ እምነትን ሊያስከብር መጥቷል። ከዛ በኋላ አስተሳሰብን ሕፍዝ አልዓቅል ይላል። አስተሳሰብ አእምሮ ነው። ሰው ልጅ ማሰብ የተፈጠረ በነፃነት የፈጠረው ፈጣሪ አለው። ያንን በነፃነት ሊያስብ የተፈጠረበትን ተፈጥሮ አንተ ልትገድብና አንተ እኔ ነኝ የማስብልህ ልትለው አይገባም። ይሄንን ነፃነት የሰጠው ፈጣሪ አለ። እሱ የሰጠው መብት አንተ መግፋት አትችልም የሚል መርህ ሆነ ያለው እስልምና። ስለዚህ እነዚህ አምስት በደሩረተል ኸምሳ የሚባሉ የእስልምና ሸሪዓ ህግጋት ሊያስከብራቸው የመጣላቸው አምስት ነገሮች የሚባሉ በእስልምና ውስጥ እነዚህ ነገሮች ናቸው መሰረታዊ ተብሎ ለዓለም ህዝብ ዋስትና የሰጠ እምነት ነው። በዚህ አንጻር ነው እስልምና አይደለም ህይወትን ማጥፋት፣ አይደለም በሰው ህይወት ላይ ሽብር መፍጠር፣ አይደለም አላግባብ ሰላም። በእስልምና በጦርነት ጊዜ እንኳን እንግዲህ የጦርነት አዋጅ በየትኛውም ዓለም ላይ እያየ ነው። ዛሬ ፈለስጢን ላይ ተመልከት፣ ወይም ኢራቅ ላይ ወይም ሌላ ዓለም ላይ ተመልከት። አንድን አካል ለማውጋት አንድን አካል ለማጥፋት F-16 ጀት ተነስቶ ህፃናትና ሴቶች ሲያለቅሱ ጦርነቱ የማይመለከታቸው አካላት ሶሪያ ላይ የሚደርሰውን ተመልከት፣ ዓለም ላይ የሚደርሰውን በጦርነት ዓለም ውስጥ ያሉ ሰዎችና አካላት ስትመለከት የሚደርሰው የጦርነቱ አካላቶች አይደለም የሚጎዱት፣ ሰላማዊ አካል ነው። ሽብሩ፣ ሰላም ማጣቱ፣ ቤት መፍረሱ፣ የሰላም አየር መደፍረሱ እስልምና ውስጥ እንዳርታል። በጦርነት ጊዜ እንኳን ነብዩ መሐመድ ካወጃቸው አዋጅ በጦርነት ጊዜ ካወጃቸው አዋጅ አንድ ጠላቶቻችሁን ሌሊት አትውረሩ ብለዋቸዋል። ለምን ተብለው ሲጠይቋቸው ለጦርነት ብቁ ያልሆኑ ሴትና ህፃናት እንዳይደነግጡ።
ጦርነቱ ሴትና እንዳይደነግጥ፣ ጠላት እንዳይደነግጥ ማለት ነው። ጠላት የጠላት አካል እኮ ናቸው እነዛ ልጆችና ሴቶች፣ ግን የጦርነት አካል አይደሉም። ስለዚህ እነሱ እንኳን እንዳይደነግጡ ሌሊት እንኳን እንዳትወሩ ነው መርህ የተደረገው። በእስልምና በጦርነት ጊዜ ዛፍ አትቁረጡ የሚል መርህ እኮ ያለው ዲን ነው። በጦርነት ጊዜ ዛፍ አትቁረጡ፣ ቤተ እምነቶችን አታቃጥሉ፣ አታፍርሱ፣ ለእምነት ራሳቸውን ያገለሉ ባህታውያንና መነኮሳትን እንዳትነኩ ነው። ጦርነቱ የታወጀው በሌላው አካል እንኳን ሆኖ ማለት ነው። እነዚህን ነገር መጠበቅ የጦርነቱ ግዴታ ነው በእስልምና ውስጥ። ይሄ أخلاق الحرب የጦር ስነ ምግባር ተብሎ በእስልምና ታሪክ እንጂ በሌላው ዓለም ውስጥ አናውቀውም። የትኛው ስነ ምግባር ነው? ዛሬ መስጊዶች ይፈርሳሉ፣ ቤተክርስቲያኖች፣ ምኩራቦች ይፈርሳሉ። በጦርነት ስም ሁሉ ነገር ሐላል ይሆናል፣ ሁሉ ነገር ልክ ይሆናል፣ ሁሉ ነገር የተፈቀደ ይሆናል። እስልምና ግን በጦርነት ጊዜ እንኳን አስገዳጅ ጦርነት ውስጥ እንኳን ገብታችሁ እነዚህ መብቶች ካላከበራችሁ የእምነቱን መርህና ህጋት እየጣሳችሁ ነው የሚል እምነት ነው።
እንደው እዚህ ጋር አንድ ማንሳት በጣም አሪፍ ነገር ነው እየተነሳ ያለው። በርካታ ጥያቄዎችን እንግዲህ ወደ አእምሮዬም እየመጡ ነው ያሉትና ከይዣቸው ከገቧቸው ጥያቄዎች በተጨማሪ እየመጡ ነው ያሉት። በጣም ደስ ይላል። የዚህ ፕሮግራም ዋና ዓላማው ሙስሊሞች ይህንን ፕሮግራም እየሰሙት ነው ያሉት፣ ክርስቲያኖች ፕሮግራሙን እየሰሙት ነው ያሉት። Balance ማድረግ ነው። ባለፈው መጋቢ ሄኖክን እዚሁ አስገብተናቸው የክርስትና መጽሐፍ ቅዱስ ምንድን ነው የሚለው ስለ ሰላም፣ ስለ ይቅርታ ከጠበኩት በላይ ነገር ነው ያነሱት። ይሄ ማለት እንግዲህ ሃይማኖቱ ይሄን ያክል የሚሄድ ከሆነ ምነካው አማኙ የሚያስብል ጥያቄ አለ። በተመሳሳይ ሁኔታ አሁን የሚነግሩኝ ነገር፣ እርስዎ የሚነግሩኝ ነገር ቁርአን ይሄን ያክል የሚሄድ ከሆነ አማኙ ምነካ የሚለው ጥያቄ ማስነሳቱ አይቀርም። ወደ ኋላ ላይ እመጣለሁኝ። በእርግጥ አማኙ ነው ይሄን የሚያደርገው የሚለውን በኋላ ላይ የምናነሳው ይሆናል። አንድ ነገር ግን የተለመደች አንድ ቃል አለች፣ ጅሃድ የምንላት ቃል። ጅሃድ የሚለው ቃል እንግዲህ የእሱ ተመሳሳይ የእንግሊዝኛውን ቃል ሳየው holy war ነው የሚለው፣ ቅዱስ ጦርነት የሚለው ነው። ሌላ ቃል ደግሞ እንደገና ተመልክቻለሁ። የዚህ ሌላ ደግሞ ተቃራኒ ይሄ holy war ን የማይወክል ደግሞ ቃል ተመልክቼ ነበርና እስኪ ስለ ጅሃድ የሚለው ነገር፣ ጅሃድ ምንድን ነው? በእርግጥ ጦርነት ይሄን ያክል ቅዱስ የሆነ ጦርነት አለው የሚለው ነገር እንዳነሳ ስላደረገልኝ ነው። እነዚህ አምስት ነጥቦች የሰዎች የእምነት መከበር ካለ አንደኛ የጅሃድ እንቅስቃሴ የማያምኑ ሰዎችን የመጉዳት ወይም ጦርነቱ ከዛ ተነስቶ እንደሆነ ነው እንግዲህ ማህበረሰቡ ላይ ያለው ግንዛቤ፣ አማኝም አማኙም ላይ አንዳንድ ግለሰቦች ላይ ያሉ ግንዛቤዎች ይሄን ማዕከል ያደረጉ ናቸውና እስኪ እነዚህ ነገሮች እኒና ቀጥዬ ሌላ ጥያቄ አነሳለሁኝ።
አዎ፣ እዚህ ላይ እንዳነሳኸው አሁን ምናልባት አዎ ማለት እንግዲህ ቅድም ያነሳቸው ጉዳዮች አሉ።
በእርግጥ ነው ወይ ነው የኔ ጥያቄ።
መሰረታዊ መርሆቻችን እምነቱ የሚያዘን የእምነቱ ግዴታ የሚባሉት ነገሮች ናቸው። በእስልምና ውስጥ ጃሃድ የሚለው ቃል የጃሃድ ትርጓሜ እንግዲህ አሁን አተረጓጎም ማን የተረጎመው መጀመሪያ ጥያቄ ነው። ጃሃድ አሁን ለምሳሌ አንተ بذل الطاقة ማለት ያለህን ነፍስ ውስጥህ ላይ ያለህን ነገር ማውጣት፣ አንድን ነገር ለመለወጥ የምታደርገው ጥረት ሁሉ ጃሃድ ይባላል በእስልምና ውስጥ። ትግል ማለት ነው። ትግል ማለት አሁን በእስልምና ውስጥ ጃሃድ ሲገለጽ የተለያዩ ጃሃዶች አሉ። ጃሃድ مع النفس ከነፍስ ጋር የሚደረግ ትግል ትልቁን ቦታ ይዛል በእስልምና ውስጥ ነፍስን ለመቀየር።
እሱን ነው ያነበብኩት፣ ለዛ ነው። እሺ።
ሁለተኛ ጃሃድ مع الشيطان ከሰይጣን ጋር የሚደረግ ትግል ትልቁን part ይይዛል። በሶስተኛ ደረጃ عصاة مع الله አላህን ከሚወነጅሉና ድንበር ከሚያልፉ ሰዎች ለማስተካከልና እነሱ ወደ መልካም ለመጥራት የሚደረገው ጃሃድ ነው የሚባለው ትግል ነው። ይሄም ሰዎችን ወደ ትክክለኛው ጎዳና ለመምራት የሚደረግ ትግል ነው። የመጨረሻ ደረጃ የሚባለው አንተ ያነሳው ጃሃድ በነፍስ የሚደረገው የሚከፈለው ዋጋ ነው። አሁን እዚህ ላይ መሰረታዊ ነገር ውስጥ ገብተን የጃሃድ ትንጋኔ ከማየታችን በፊት እስልምና እኛ እንዳልነው ዛሬ በተለያየ ስያሜ ተጠልሽቶ የጦርነት ሃይማኖት በጦርነት የተስፋ እምነት ነው ይባላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ተቀስቅሰው በነቢይነታቸው በ23 ዓመት ነው በምድር ላይ ያሳለፉት ነቢይ ሆነው። ነቢዩ በ23 ዓመት ውስጥ በጦርነት ያሳለፏቸው ጊዜና የተደረጉ ጦርነቶችን ብንመለከታቸው ከ29 ያላነሱ ጦርነቶች ተስተናግደዋል። 29ኙም ጦርነቶች ራስን ለመከላከል የተደረጉ ጦርነቶች ነው። በነቢዩ መሐመድ በ23 ዓመት ታሪክ ውስጥ በጦርነት ያሳለፉ ከሁለቱም ወገን የተጎዱ ከሙስሊሙም ኢአማኝ ከሚባሉትም ወይም ደግሞ የዛን ጊዜ ጣዖት አምላኪያኖች ነበር ከፍተኛውን ጦርነት የሚያደርጉት አካላቶች የተጎዱ 900 ሰዎች አይሞሉም በ23 ዓመት ውስጥ። የትኛውም የታሪክ መጽሐፍ ላይ ገብተህ ነብዩ በህይወት እያሉ በተደረጉ 23 ራስን ለመከላከል፣ ለዛም ነው ቁርአኑ ራሱ ስለ ጂሃድ ሲያወራ የተጀመረበት የመጣው ምንድን ነው የሚለው ቁርአን ምዕራፍ ላይ أذن للذين يقاتلون أنهم غلبوا إن الله على نصرهم لقدير።
29።
ዛሬ ግፍ የበዛባችሁ እነዛ በእምነታቸው ነፃነት ተነፍገው እየተገፉ ያሉ ሰዎች ራሳችሁን ልትከላከሉ ተፈቀደላችሁ ነው ያለው አላህ። ራስን ለመከላከል ነው ጦርነት የተፈቀደው በእስልምና ውስጥ። ሌላን ለመውረር፣ መሬት ለመያዝ፣ እምነት ለማስፋፋት በመሰረቱ የእምነቱ መርህ አይደለም። እምነት ማስፋፋት የሚባል ተልእኮ ዛሬ እኛ ላይ ቅድም እንዳነሳው ኢትዮጵያ አማኞች ነን ይባላል። የአማኝ ቁጥር እጥረት የለብንም። ሁላችንም ቤተ እምነቶች የ quality እጥረት ነው ያለብን። እምነቱን የማያውቁ አማኞች ናቸው መሬት ላይ የበዙብን።
Thank you. Thank you so much.
ያ በሽታ ነው ትልቁ ችግር።
Thank you. Thank you.
ይሄ ደግሞ የቤተ እምነቶች ችግር ነው። ቤተ እምነቶች መስራት ያልቻሉት ችግር ነው። እዚህ ላይ ስንመለከት እስልምና ውስጥ እንዳልኩ ነው እምነትን ለማስፋፋት የሚደረግ አይደለም ጦርነት፣ ትግል የለም።
ክልክል ነው። ለምን? የቁርአኑን መመሪያ ነው። አላህ لكم دينكم ولي دين ብሏል። እናንተ የራሳችሁ እምነት አለ፣ እኛ የኛ እምነት አለን ብሏቸዋል። በነብዩ ዘመን እኮ ነብዩ ነብይ ሆነው ተነስተው በነበሩበት ዘመን መዲና ላይ እኮ አይሁዶች ነበሩ። የነጅራን ክርስቲያኖች እኮ ነብዩ ጋር ኖረዋል በክብር። አላህ ቁርአን ላይ ለነብዩ የአህለል ኪታብ እያለ ነው የነገራቸው። እናንተ የመጽሐፍቱ ባለቤቶች እውቅና ሰጥቶ በእስልምና ውስጥ መጋባት ስጋቸውን መብላት የፈቀደው እኮ የመጽሐፍቱ ባለቤቶች እያለ የአይሁድና የክርስትና እምነት ተከታዮችን ነው። لتجدن أشد الناس عداوة للذين آمنوا اليهود፣ እነዛ ለእናንተና ላመኑት ሰዎች አይሁዶች ለጠላትነት በጣም የቀረቡ ነው። ለማን? ለሙስሊምና ለክርስቲያን። እነዛ ክርስቲያኖቹ ቀሳውስትና ባህታያን ያላቸው ራሳቸውን ለእምነት ያገለሉ ሰዎች ለእናንተ ለፍቅርና ለወዳጅነት የቀረቡ ናቸው ይላል ቁርአን። አይደለም ተጋደሏቸው፣ አይደለም እንትን ታዋራቸው አለ። መጋባትን የፈቀደ እምነት ነው። ስጋቸውን መብላት የፈቀደ እምነት ነው። እስልምና እንደውም ከሌሎች እምነት በተለየ ትልቁ አንዱ መገለጫው እንደሆነ ታውቃለህ። ዛሬ የትኛውም ክርስትና እምነት ተከታይ የነብዩ መሐመድ ነብይነት እውቅና አይሰጥም። አንዱ አለመቀበል ነው። ነብዩ መሐመድ ነብይ ሆነው መጥተው ግን በእስልምና ውስጥ አንድ የሚወገዝ ነብይ የለም። ኢየሱስ ክርስቶስ ከተከበሩ አምስት ትልቅ ከሚባሉ ትልቅ ነቢያቶች አንዱ ኢየሱስ ክርስቶስ ኡሉል አዝም ይላቸዋል። የጥንካሬና የብርታት ባለቤት የሚባሉ አምስት ነቢያቶች አሉ። ከነዛ ውስጥ አንዱ ኢሳ ዓለይሂ ሰላም ነው። ቁርአን ውስጥ እናታችን መርየም የተሰጣትን ክብር ማንም አልተሰጠውም። እናታችን ማርያም ቁርአኑ ሱረቱ መርየም የመርየም ምዕራፍ አለ፣ የማርያም ምዕራፍ የሚል አለ። በምድር ላይ ምርጥ ከሚባሉ አራት ሴቶች የመጀመሪያዋ መርየም ሆና ነው የቀረበችው። እስልምና እናንተ የመጽሐፍቱ ባለቤቶች ብሎ ነብዩ መሐመድ ሲመጡ የሌሎችን እምነት እውቅና ሰጥተው ነው። ክርስትናን እውቅና ሰጥተው ነው። አይሁድን እውቅና ሰጥተው ነው። እውቅና ሰጥቷል እምነቱ። እውቅና መስጠት ማለት ምንድን ነው? እነዚህ እምነቶች ባመኑበት ራሳቸውን ችለው እንዲኖሩ፣ እንዳይገፉ፣ እንዳይነኩ የሚል መርህ ነው ያለው። ስለዚህ በእስልምና ውስጥ ቅዱስ war እምነትን ለማስፋፋት የሚደረግ ጦርነት የለም።
የለም።
በጦርነት ጊዜያቶች ውስጥ በእስልምና ውስጥ አብዛኛው በነቢዩ ህይወት ውስጥ ያሉ የተደረጉ ጦርነቶች አንድ ቦታ ላይ ነቢዩ እስቲ እምነታቸው ለማስፋት ጫና ሲበዛባቸው እኮ ኢትዮጵያ ምድር ላይ ነው ጦር አማኞችን የላኩት። ምን ብለው ነው የላኩት? ኢትዮጵያ ሲልኳቸው የኢትዮጵያው ንጉስ ነጃሽ እኮ ሙስሊም አልነበረም። ሙስሊም ብለው እኮ አይደለም የላኳቸው። ኢትዮጵያ ውስጥ አንድ ንጉስ አለ፣ የእውነት ምድር ናት፣ የፍትህ ምድር ናት፣ እሱ ዘንድ ማንም አይበደልም፣ ሂዱ ፍትህን ለማግኘት እኮ ነው ያሏቸው። ክርስቲያንነቱን አምነው አረጋግጠው እዛ ይሄ የክርስቲያን ፍትሃዊ ንጉስ አለ ብለው ነው የላኩት። ዓለም ላይ መርጠው ማለት ነው። ይሄ ማሳያ ምንድን ነው? እውቅና መስጠት ነው፣ መዋጋት አይደለም። እስልምና ኃይል ይዞ አልመጣም ኢትዮጵያ ምድር ላይ ሊስፋፋ በኃይል አልመጣም።
Wow, thank you.
ሌላ ምድር ላይ አልመጣም። ዛሬ ተመልከት አንተ ፈለስጢን ምድር ላይ ቤተልሔም ላይ ስትመለከት ዴር ሱልጣን አለ። የክርስቲያን ኦርቶዶክሶች ዴር ሱልጣን የሚባለው ገዳም፣ ዴር ሱልጣን ገዳም ለኢትዮጵያኖች ነው የተሰጠው። ለኢትዮጵያኖች የሰጠው ሱልጣን ሰላሐዲን አልአዩቢ ነው። ሱልጣን ሰላሐዲን አልአዩቢ War Crusade ተብሎ የሮማያኖች በዓለም ላይ በቅዱስ በመስቀል ጦርነት ስም፣ በመስቀል ስም፣ በክርስትና ስም ዓለም ላይ የግዛት ማስፋፋት ዘመቻ ይዘው የፈለስጢን ምድርን ከወረሩ በኋላ ከኩርድ የመጣው ሰላሐዲን አልአዩቢ ከ90 ዓመት በኋላ ድል አድርጎ ገባ። ድል አድርጎ ገብቶ ዴር ሱልጣንን ለማን ነው የወሰነው? ለኢትዮጵያኖች። ለኢትዮጵያኖች ዴር ሱልጣን ገዳም ሲሰጣቸው መስቀል ጦርነት ስም የሌሎችን እምነት ላለመጋፋት የእምነትን ነጻነት ያከበረች ሀገር ኢትዮጵያ ስለሆነች ይሄ ገዳም ለነሱ ነው የሚገባው ብሎ በክብር ሽልማት የሰጠው ሱልጣን ሰላሐዲን ነው። ሊወጋቸው አይደለም፣ ሊያሳድዳቸው አይደለም። ይሄ እምነቱ መርህ አይደለም።
ስለዚህ ከዚህ ተነስተን ቁርአን አንድ ኢስላም የሆነ ሰው ይቅርታ አለማድረግ ይችላል ወይ? ይቅርታ አለማድረግ አሁን ምንድን ነው የዘመኑ አሁን የይቅርታ ጊዜ ነው። ይህን ዓመት ከአማኞቻችን ጋራ አማኞች ከሆኑት ከኢትዮጵያውያኖች ጋራ ማስቀጠል አለብን የሚል አቋም አለን። እኛ ስለ ፍትህ እናወራለን። መነሻ ሀሳባችን ፍቅር ሲደመር ፍትህ ያሸንፋል ነው። ፍቅር ብቻውን አይደለም። ፍቅር ሲደመር ፍትህ ያሸንፋል ብለን እያንዳንዱ ግለሰብ ፍትህ ማግኘት አለበት የሚል ጠንካራ አቋም አለን። እያንዳንዱ ግለሰብ ወርዶ በማህበረሰብ አይደለም፣ 5 ስንሆን አይደለም፣ 20 ስንሆን አይደለም፣ ግለሰቦች ፍትህ ማግኘት አለባቸው፣ ግለሰቦች በፍቅር መታየት አለባቸው ብለን እናምናለን። ይህንን ደግሞ አማኙ ማህበረሰብ ይሄ ማለት ክርስቲያን ሊሆን ይችላል or እስላም ሊሆን ይችላል። ማንም ሰው የሆነ ሃይማኖታዊ የሆነ ሃይማኖት አለኝ የሚል ይሄንን ትልልቅ ሁለት መጽሐፍቶች መጽሐፍ ቅዱስና ቁርአንን ይዘን ስለ ይቅርታ ምንድን ነው የሚለውን ነገር ማስረጽ ስላለብን ነው።
የሰው ዘር
ከዚህ ተነስተን ኢስላም ሆኖ አንድ ሰው በቁርአን የሚመራ አንድ ኢስላም ይቅርታ ለማድረግ ይችላል ወይ?
አዎ እንትን ላይ ምን አለ መሰለህ፣ አሁን ይሄ ቅድም ካነሳናቸው ሀሳቦች አንጻር አንድ መቼም ይቅርታ የሚያስፈልገው በደል ስላለ ነው። ይቅርታ የሚያስፈልገው መገፋፋት ስላለ ነው። ይቅርታ የሚያስፈልገው የደረሰብህ ጉዳት ስላለ ነው። የተጎዱ የተበደሉ ሰዎች ሁልጊዜ ፍትሃቸውን ፍለጋ ከፈጣሪ ይሄዳሉ። እንዳማኝ መጀመሪያ ስራቸው ወደ እምነታቸው መጠጋታቸው፣ ፈጣሪ ደግሞ ይቅር ባይ ፈጣሪ ነው። አላህ Subhanahu Wa Ta'ala ወአፉ ወመን አፋ ወአስለሐ ፈአጅሩሁ ዐለላህ ይላል። በቁርአን ውስጥ ዋጋቸው ወይም ምንዳቸው ካልተገለጸላቸው ትልቅ ዋጋ ያላቸው ተብለው ከሚባሉ ተግባራቶች ሁለት ተግባራቶች አሉ። አላህ ፊት ቆመው ይባላል የውመል ቂያማ የዛ የምጽአት ቀን ፈጣሪ ፊት ቆመው ፈጣሪን አንተ ዘንድ እኛ መብት አለን ብለው ከሚጠይቁ ሰዎች አንድ ለፈጣሪ ሲሉ ይቅር ያሉ ሰዎች ናቸው። መብት አለን ብለው ነው አላህ ፊት የሚቆሙት። በሰዎች መካከል እርቅና ሰላምን ያሰፈኑ ሰዎች። ወአፉ ወአስሊሁ፣ ሰላምንና ፍትህን አስፉ። እስልምና ይቅርታ ብቻ አይደለም። ከይቅርታ በኋላ በመጀመሪያ concept ውስጥ ስንገባ ቁርአን ላይ ይቅርታ የሚለው ቃል በአረበኛው ቃል አፉ የሚለው ቃል ነው። አፉ አንድ የአላህ ስም ነው ብያለሁ። አፉ ማለት ይቅር ማለት በእስልምና ቃሉ ራሱ ትርጓሜው አረበኛው ቋንቋ ወደ ትርጓሜ ገብተን ስንመለከተው የምናገኘው ነገር ምን መሰለህ? ይቅር ማለት እኔ አንተ በደልከኝ፣ እኔ ወይም አስከፋኸኝ፣ ወይም በሆነ በመካከላችን በሚፈጠር ግጭት ውስጥ የሆነ ነገር ተፈጠረ፣ አንተን ይቅር አልኩ። ይቅር ስለምን ማለት ነው? ዛሬ ይቅር ብያለሁ፣ ነገ ግን እንዳልክ ስምህን አንስቼ ባለፈው እኮ እንዲህ አድርገህ የነበር ብዬ ካነሳው ይቅር አላልኩም። ይቅርታ ማለት የተፈጸመብህን በደል መርሳት፣ ያንን እንዳልነበረ መቁጠር። ያ ብቻ አይደለም ደግሞ ረስተህ ወደህ መቀበል ማለት ነው። የጠፋብህን መርሳት፣ እንዳልነበረ መቁጠር፣ ከዛ ደግሞ ወደህ መቀበል። ይሄ ነው መርሁ። ያን ካላደረክ ይቅር አላልክም ማለት ነው። ውሸት ነው፣ ያንደበት ነው። ለዚህ ነው የምላስ ይቅርታ ነው። የምላስ ይቅርታ አይደለም። በትክክል ከልብህ ይቅር ስትል ምንም እንዳልተፈጠረ የምትፈልገው ትልቅ ነገር አለ። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ما زاد الله عبدا عفوا بعبد إلا عزا ይላሉ። አንድ አማኝ አንድ ጌታውን ፈሪ ሰው ይቅር በማለት ክብር እንጂ አይጨምርለትም ይላሉ። ከፍታ የከፍታ መገለጫ ነው ይቅርታ። ዛሬ እዚች ሀገር በይቅርታ በፍቅር እንሻገር ሲባል ይቅርታ ማለት በቀልን ማንሳት ነው። ቅድም እንዳልኩ ውስጥ ላይ የነበረን ጥላቻ ከውስጥ ማውጣት ነው።
መተው ነው።
የጥላቻ ስሜት ውስጥ ላይ ፈንጂ ቀብረህ አትኖርም። ቦምብ አስቀምጠህ አትሄድም። አንተ ሰውን ከጠላህ ውስጥ ላይ የሚጎዳኝ ያለ ሰው ብለህ ስታስብ ራስህ ጋር ነው የምትጣላው።
Yeah, wow, ትክክል፣ perfect።
ራሱ ጠላት ሁልጊዜ ስለዛ ሰው መጥፎነት እያሰብክ ወይም ደግሞ ለሱ ክፋትን እያሰብክ ራስህን ታሳምማለህ። አንድ የውስጥን ሰላም ታጠፋለህ።
ትክክል፣ ትክክል።
ማህበረሰቡ ሰላም እንዳይኖር ምክንያት ትሆናለህ። ከፈጣሪም ጋር ትጣላለህ። ስለዚህ ይቅርታ ማድረግ አማራጭ የለውም። አንድ ለምድራዊ ሰላምህ፣ ለራስህ የተረጋጋ ህይወትህ፣ በቀጣይ ደግሞ በሰው ዘር መካከል ለሚኖረው መልካም ግንኙነት፣ ከዛ ባልፈ ደግሞ ከፈጣሪ ዘንድ ለምታገኘው ክብርና ውዴታ ስትል ይቅርታ ብቸኛ አማራጭ የሌለው የውዴታ ግዴታ ብለህ የምትፈጽመው ተግባርህ ነው። ምንን ስለፈለግ? ሰላምን ስለፈለግ፣ ክብርን ስለፈለግ። ሰው በምድር ላይ የሆነ ነገር ስታደርግ ምን ፈልገህ ነው? ወይ መልካም ነገርን ፈልገህ ነው፣ ወይ ክብርን ፈልገህ ነው፣ ወይ የፈጣሪ ውዴታ ፈልገህ ነው።
እውነት ነው።
እነዚህን ልታገኝ የምትችለው ደግሞ በይቅርታ ብቻ ነው።
Perfect, perfect።
እነዚህም በመተው ብቻ ነው፣ በማለፍ ብቻ ነው። የተሻለን ነገ በማሰብ ለተሻለ ነገ በመስራት።
በጣም ደስ ይላል።
እንደ ሀገር ስትመለከተው ዛሬ አማኞች በየትኛውም ተጨባጭ በሚኖራቸው ምድራዊ ህይወት ውስጥ እንዲሁ ፈጥረው ሊኖሩ የሚገባቸው፣ አሳክተው ሊኖሩ ከሚገባቸው ነገር አንዱ ይሄ ነው ሊኖር የሚችለው በሰው ልጆች ሰላምና መረጋጋት እንዲሰፍን፣ በመካከል ያለ ግንኙነት እንዲያምር፣ አንዱ ከአንዱ ጋር ያለው ንክኪ። እኛ በእስልምና ውስጥ ምን አለ መሰለህ፣ የውመል ቂያማ ወይም የምጽአት ቀን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ መጥፎ ሰው ብሎ ማለት የምጽአት ቀን መጥፎ ሰው የሚባለው ሰው ጎረቤቶቹ የእሱን ክፋት ፈርተው የሚጠነቀቁት ሰው የሰዎች መጥፎ ሰው ያ ነው ይላሉ። በቃ ሰው የሚጨነቅለት ሰው እንደው አሁን ምን ያደረገኝ ይሆን፣ እንደው ምን ክብሬን ነካ ይሆን፣ እንዲህ ያደረገኝ ተብሎ የሚባል ሰው ከሰዎች ሁሉ አስከፊ ሰው ማለት ያ ነው። ለሰዎች ሰላም መነሳት ምክንያት የሆነ። ለዚህ ነው ነቢይ መሐመድ አንድ ሰው መጥቶ ነገራቸው። እከሊት እከሌት በጣም ሶላት ታበዛለች፣ ጾም ታበዛለች፣ ቁርአን ታበዛለች፣ ጸሎት ታበዛለች፣ ግን ጎረቤቶቿ ጋር ሰላም የላትም አሏቸው። እሷ የጀሃነም ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። የእሷ ሶላት፣ የእሷ ጾም፣ የእሷ ቁርአን ለጎረቤቶቿ ሰላም መፍጠር ካልቻለ ከእምነቱ ውጭ ናት፣ ቁርአኑ ጋር እየኖረች አይደለችም፣ የገሃነም ናት ብሎ ነው ምስክርነት የሰጡ። ይህንን ሰላም ማምጣት ያልቻለ እምነት እምነት አይደለም። ቅድም እንዳልኩ ውስጣችን አላመነም። ውስጥ ሳታምን ደግሞ ፈጣሪን ትእዛዝ ልትፈጽም አትችልም።
ትክክል፣
ምድራዊ ግዴታ ልትወጣ አትችልም። እንደ ሰው ስንፈጠር አላህ ከኛ የሚፈልገው ነገር አለ።
ትክክል።
እምነቱ ከኛ የሚፈልገው ነገር አለ። እንደ ሰው ዘር በአጠቃላይ ሁልጊዜ እስልምና ውስጥ በእስልምና አገላለጽ የሚገለጹ ሰዎች አሉ። ብዙ ጊዜ ይነሳሉ። እነዛ ሰዎች ግለሰቦቹ ነው፣ ግን የብዙሃንን ቦታ መወከል የሚችሉ ሰዎች አሉ። እነዛ ማለት የመኖራቸው ዋጋ ትልቅ የሆኑ ሰዎች፣ እንደ አንድ ማህበረሰብ የሚጠሩ ሰዎች አሉ። ያ ነገራቸው የተፈጠረ ግለሰቦች ናቸው፣ ግን በማህበረሰብ ውስጥ ማሳደር የቻሉት በስነ ምግባራቸው የፈጠሩት ተጽዕኖ፣ ለሰው ልጅ ባበረከቱት መልካም ነገር የፈጠሩት ተጽዕኖ ማህበረሰብን ወክለው የማህበረሰብን ኢማን ወይም እምነት ሚዛን እንዲደፋ የሚችል ደረጃ ይዘው ይኖራሉ። ሁልጊዜ ማለት ምንድነው? በከፍታ መኖር ያ ነው የሚያደርገው፣ አንተን ከባድ ቁጥር ማድረግ ማለት ነው። ዛሬ እንዳልክ አንድ ሰው ነው፣ እንደ አንድ ሰው ሆነህ እንድትኖር አይደለም ኢስላም ወይም ደግሞ የተፈጠርክበት ፈጣሪ የሚፈልገው። እንዳልክ ሺዎች እንድትወከል ትፈልጋለህ። ስትኖር የሺዎችን ቦታ መሸፈን ካልቻልክ የመቶዎችን ቦታ የብዙ ቁጥር መሆን መቻል ማለት ነው። ከባድ ቁጥር ይሉታል፣ ረቅመ ሳዕብ ይሉታል። መኖሩ በትክክል የታወቀ ሰው፣ ኖረ ሞተ የሚባል ሰው ሳይሆን መኖሩ ሙቶም እየኖረ የሚያልፍ ሰው፣ ከሞተም በኋላ ስሙ የሚወሳ ሰው ምኑ ነው የሚያስነሳው? መልካም ስራው፣ ይቅርታው፣ በሰዎች መካከል የፈጠረው ጥሩ ነገር። እነዚህን ባህሪያቶች መፍጠር ካልቻልክ እምነቱ አንተ ውስጥ አልገባም፣ እኔ ውስጥ አልገባም። ያን ችግር ነው መቅረፍ ያለብን። ያን ስሜት ነው ዛሬ እዚች ሀገር ላይ እኛ ትናንት እንደ ፖለቲከኞች ይሄ divide and rule የፖለቲካ መርህ ነው፣ ከፋፍለህ ግዛ ነው።
አዎ።
ማህበረሰብ ውስጥ የስልጣንህን ለማቆየት አንዱ አንዱን እያባላህ ትኖራለህ። ሙስሊሙን ከክርስቲያኑ እኛ ትናንት ሲደረግ የነበረው ሙስሊሙ የክርስቲያኑ ስጋት እንደሆነ እዚች ሀገር ላይ ክርስቲያኑ ልክ 97 ላይ ደግሞ ክርስቲያኑ የሙስሊሙ ስጋት እንደሆነ ነበር እኮ ሲሰበክ የነበረው በዚሁ በኢህአዴግ ስርዓት መጣላችሁ ግንቦት ሰባትን እንትን ብሎ ቤተክርስቲያን ጽላት ይዘው ወጡ እንዲህ አድርገው ክርስቲያናዊ አገር ሊመሰርቱ ነው፣ አንድ ሀገር አንድ እምነት እየተባለ ነው። አንዱን ለአንዱ ስጋት መንግስት አይደረግም። እቺ ሀገር የነሱ የእድሜ ዘመን የፈለጉትን ያክል ቢገዙ ሞት አይቀርም፣ ስልጣን መተው አይቀርም። ማህበረሰብ ላይ ግን ጥላቻና ቂምን ጥላ አታልፍም። ለዚህ ነው የእምነት አባቶች ትልቁ ድፍረትና ሚና ሊኖራቸው የሚገባቸው። ብዙ ጊዜ ቤተ እምነቶቻችን ያው የፖለቲካ መገልገያ ሆነው ኖረዋል። ዛሬ ላይ የተፈጠረው አየር ግን ቤተ እምነቶች ከፖለቲካ አስተሳሰብ ወጥተው የፖለቲካ መገልገያ ካድሬ ከመሆን ወጥተው ማህበረሰባቸውና ዛሬ ዶክተር አብይና እሱ ጋር ያሉት ሰዎች አይደሉም ስለ ፍቅርና ስለ አንድነት መስበክ ያለባቸው።
Thank you,
ፖለቲከኞች ወደ ፍቅርና ወደ አንድነት መምጣት አለባችሁ፣ እችን ሀገር ልትመሯት የምትችሉት በፍቅርና በሰላም ብቻ የሚሉ መሪዎችና የሃይማኖት አባቶች ነው የሚያስፈልጉ።
thank you። የሃይማኖት አባቶች ሚና ይመስለኛል።
አዎ።
አሁንም የኔ ማጠንጠኛ point ም ይሄ ነው ኡስታዝ አቡበከር፣ ይሄ ነው የኛ ትልቁ ማጠንጠኛ point ኣችን። ሃይማኖቶች ምን እየሰሩ ነው ያሉት? የሃይማኖት አባቶች እኛ ባለፉት 10 ዓመታቶች ስለ ይቅርታ፣ ስለ ፍቅር፣ ስለ ምህረት ስናወራ ነበር። You don't believe it፣ የ23 ዓመት ልጅ ሆኜ ነው እንግዲህ ይህንን ፕሮግራም እንኳን ስንጀምር የጀመርነው። ይቅርታ ምን ያክል ዋጋ እንዳለው ከኛ ይልቅ የሃይማኖት አባቶች ከፍተኛ ሚና መጫወት ነበረባቸው ብዬ አምናለሁኝ። የይቅርታ መድረክ መያዝ የነበረባቸው ሚዲያዎቹ፣ ሚዲያውን መያዝ የነበረባቸው የሃይማኖት ተቋማቶች ናቸው ብዬ አስባለሁኝ። That's why ያ ነገር ዛሬ መስመር ሳይዝ ቀርቶ ዛሬ ለእንደዚህ አይነት ችግር እየተዳረግን ያለነው በሃይማኖት ስም ነው፣ በኢስላምና በክርስትና ስም። ከ97 በፊት የክርስትና፣ ቀደም ሲል እርስዎ እንደገለጹት የክርስትና፣ ዛሬ ደግሞ ኢስላም ስጋት እንደሆነ ቅድም እኮ ስንገልጸው ነበር። ኢስላም ምን ያክል ስጋት ሆኖ ሲነገረን እንደነበር እየገለጽ ነው። በእርግጥ ከቁርአን ተነስተን ነው ወይ? ቁርአን ትልልቅ አሉባልታዎች በፌስቡክ፣ በተለያዩ ማህበራዊ ድረገጾች፣ በተለያዩ ሚዲያዎች ምን ያክል ከባድ እንቅስቃሴ ሲደረግ እንደነበር የምናውቀው ጉዳይ ነው። ከዚህ ተነስተን ታዲያ የሃይማኖት አባቶች ሚና ምንድን ነው መሆን ያለበት? ምንድን ነው? የቱ ጋ ነው ያሉት? የቱ ጋ ነው መንቃት ያለባቸው? ከየት ነው መነሳት ያለባቸው? ምንድን ነው ሊያደርጉት የሚችሉት? ቁርአንን ወደ ህዝቡ እንዲያወርዱ። ይሄ ከሆነ ቁርአን እኔ really ያጨበጭባለሁ። ቁርአን እርሶ እንደሚነግሩኝ ከሆነ ይሄንን የሚሰሙ በርካታ ሰዎች፣ ይሄንን ፕሮግራም የሚሰሙ ሰዎች አሉ። በእርግጠኛነት ተመሳሳይ ጥያቄ ይነሳባቸዋል።
አዎ እንዳልክ አሁን ምን አለ መሰለህ፣ ያው ብዙ ጊዜ እኛ ቀርበን ካለማወቅ ሁሉ ጊዜ አሉባልታዎች በተለይ ኢትዮጵያኖች ቅርበታችን ለጆሮአችን ቅርብ ነን።
ምንድን ነው ሚናቸው? Please።
ለምንሰማው የምንፈልገው ማለት ወረድ ብለን መሬት ላይ ያለውን ቁርአን ዛሬ ሩቅ አይደለም።
መስማት የምንፈልገው ነው መስማት የምንወደው።
በአማርኛ ተተርጉሟል፣ በኦሮሞኛ ተተርጉሟል። ማየት የሚችል ሰው የሚያዩ ነው። የተዛባ አስተሳሰብን አመለካከትን ይዞ ሊሄድ የሚችልበት ምንም ምክንያት ስለማይኖረው ማለት ነው። ከዛ ባለፈ ወርደን በትክክል ምንድን ነው የሚለው፣ እምነቱ ምንድን ነው የሚለው፣ አንድ ቅድም እንዳልኩ እኛ የአማኝ ችግር አይደለም እጥረታችን ዛሬ አማኝ የመሰብሰብ quality አማኝ ነው።
Quality አማኝ ነው። እውነት ነው።
እምነቱን የተረዱ እምነቱን የተገነዘቡ ሰዎች ነን። ትናንትና ቤተ እምነቶች የነበራቸው ሚና እንዲገደብ ተደርጓል በፖለቲከኞች። ፖለቲከኞች በቤተ እምነቶች ላይ የነበራቸው ግልጽ ጣልቃ ገብነት ወይም ደግሞ ጠልቆ በመግባት ቤተ እምነቶች ሚናቸውን ወይም ደግሞ የፖለቲካ ድምፅ ማስተጋቢያ የሆኑበት ተጨባጭ ነበራቸው። ያ ነገር ዛሬ ተለውጧል። ቅድም ስንል እንደነበረው ዛሬ ሲኖዶሱ ሁለቱ ሲኖዶሶች እርቅ ገብተዋል፣ ታርቀዋል። እኔ በአጋጣሚ በእርቅ ጉባኤው ላይ ከኢትዮጵያ ከሄደው የ delegation አንዱ ነበርኩ ከዶክተር አብይ ጋር እርቅ ማዕዱም ላይ ተገኝቻለሁ። ዋሽንግተን ዲሲ ላይ እዛ ውስጥ ነበርኩኝ፣ አይቼዋለሁኝ፣ ተሳትፌያለሁኝ።
በጣም ደስ
ምክንያቱም ግንኙነትም ነበረን ከዛ ውጭ ከነበረው ሲኖዶስ በእኛም ጊዜ ድምፃቸውን ሲያሰሙ ነበር፣ ስለኛ ጩኸዋል እና አቡነ መልከ ጻዲቅ ሌሎቹም አባቶች እና አቡነ ፊልጶስ እንትኖቹን ታያቸዋለህ። ዛሬ በሙስሊሙ ላይ የተፈጠረውን ነገር ዶክተር አብይ እኛን ጠርቶ አነጋግሮ በመካከል ያሉትን ነገሮች ወደ መፍታት ተቋማዊ ለውጥ እንዲመጣ ስራ እየተሰራ ያለበት ተጨባጭ ነው ያለው። ይህ የዶክተር አብይ ስራ አልነበረም። ዶክተር አብይ እንደ አንድ politician፣ እንደ አንድ ፖለቲከኛ ሀገር መሪ ፖለቲካ አስተዳዳሪ ስራ ነበር የሚሰራው። ዶክተር አብይ ወዴት እየሄድክ ነው? ህዝብ ልታፋጅ ነው፣ ህዝብ ልታጣላ ነው ብሎ መመለስ የነበረባቸው የሃይማኖት አባቶች ናቸው። እኛ አስተማሪዎች ነን። ዛሬ በተቃራኒ የፖለቲካ አስተምህሮቱን የፖለቲካ ኃላፊነት የተሸከሙ ሰዎች አገር ትዳን፣ ፍቅር፣ ሰላም፣ አንድነት እያሉ መስበክ ሲጀምሩ የእናንተ መለያየት ለእኛ ጥፋት ነው፣ ለሀገር ውድመት ነው።
እውነት ነው።
የእናንተ ፍቅር መጥፋት ፍቅር እያለ በመከባበር መዋደድ ከሌለ ያን ይዝች ሀገር ላይ ብልጽግና ሲታሰብ እኩልነት ከሌለ ሁሉም ማሳተፍ ካልቻለ ይቅርታ ተብሎ ደግሞ ቂምን ማውጣት ካልቻለ ተወሬ ነው የሚሆነው። ይሄን ማድረግ የሚችሉት ደግሞ ቤተ እምነቶች ናቸው። የማህበረሰብን ለውጥና ቅረጻ መስራት የሚችልባቸው ተቋማቶች እነዚህ ተቋማቶች ናቸው። ኃላፊነት መውሰድ አለባቸው። ይሄን ኃላፊነት እኛ መውሰድ ካልቻልን ለእነሱ መስጠት የለብንም። እነሱን ማቀብ እነሱን ማስቆም ያለብን እኮ እኛ ነን። ዋጋ መክፈል ካለብን ሀቅ ስታችሁ እውነትን አዛብታችሁ ምድር ልታጠፉ ሰው ልታባሉ ተነስታችኋል ብሎ ፖለቲከኞች ሲበላሹ የመመለስ ኃላፊነት የኛ ሚና ነው የነበረው። ዛሬ በተቃራኒው እየሆነ ነው ያለው። ይሄ ሊሰማን ይገባል እንዳማኞች፣ እንደ ሃይማኖት አስተማሪዎች፣ እንደ ቤተ እምነት አባቶች በየትኛውም እምነት ውስጥ እኔ የትኛውም እምነት መለኮታዊ የሆኑ እምነቶች ሰውን ግደሉ፣ የሰውን ክብር ድፈሩ፣ አንቋሹ፣ አንዱን አጣጥሉ የሚል የትኛውም እኔ መጽሐፍ ቅዱስን ብዙ አንብቤያለሁ፣ አውቃለሁ፣ ኖሬያለሁ። ክርስቲያን ወገኖች ክርስቲያን ወንድሞች ጋር አብሬ አድጌያለሁ። እናውቀዋለን፣ እምነቱን አስተምሮቱን እናውቀዋለን። እኔ ሳውቀው እምነቱን በመኗኗር ወይም በተባለው አብሮ ማደግ አይደለም፣ መጽሐፍ ቅዱሱን አንብቤ ነው የማውቀው። መጽሐፍ ቅዱሱ የሚለው ነገር ኢየሱስ ክርስቶስ የመጣው የፍቅር መልእክት ዛሬ መሬት ላይ ያለው ምንድን ነው? የት ነው እየተሰራ ያለው? እውነታው ሌላ ነው። ሩቅ ሄደናል። ያንን ነው ወደ ትክክል እኛ አሁን ዛሬ እኔ አንድ ነገር ብቻ የምጠይቀው ለአድማጩም ለማህበረሰባችንም ሙስሊሙም ክርስቲያኑም ወደ ሚዲያ ወደ ሌላ ቦታ አይደለም፣ ቄሱም ሰባኪውም ቃልቻውም ዳኢውም ወደ መጽሐፋችን እንመለስ ነው የምለው። እኛና መጽሐፉ ተለያይተናል። መጽሐፉ የሚያወራው ሌላ ነው፣ እኛ እየኖርን ያለነው ሌላ ነው። ስለዚህ እምነቱን ከእምነቱ ተለይተናል። ለዚህ ነው አንድ በእስልምና ትልቅ scholar የሚባለው አሊ ብኑ አቡ ጣሊብ ሰዎች በእምነታቸው እንጂ እምነት በሰዎች አይለካም። ምንም አይነት ደረጃ ይኖራቸው የፈለገው አቡበከር ሼክ ይባል፣ ዳኢ ይባል፣ አዋቂ አስተማሪ ይባል፣ እምነቱን መኖር ካልቻልኩ እምነቱን እኔን አይወክለኝም፣ እኔ እምነቱን አልወክለውም።
Yeah, thank you። ትክክል ነው።
አቡበከር ጺሙን ስላሳደገ እምነቱን ስለሰበከ መድረክ ላይ ይዞ መጽሐፉን ስላነበነበ አይደለም። አቡበከር ያን እምነት መኖር ሲችል ብቻ ነው አማኝ የሚባለው። ከዛ ውጭ እምነቱ በአቡበከር አይለካም። ዛሬ አቡበከር የእስልምና መገለጫዎችን ይዤ አደባባይ ላይ ወጥቼ እኔ ጥፋት ባጠፋ የእስልምና ችግር አይደለም። ችግሩ እኔ ለእምነቱ ያለኝ ግንኙነት ችግር ነው። እምነቱን እያስወቀስን ያለ ነው እኛ ነን። መጽሐፉን እያሳጣ ነው እያለ ነው እኛ ነን። መጽሐፉ ጋር እየኖርን አይደለም።
ስለዚህ የሃይማኖት መሪዎቹ ሚናቸው ከፍተኛ ነው።
ኃላፊነታቸው ከፍተኛ፣ ከነሱ የበለጠ ሚና ያለው በዚህ ምድር ላይ ያለው ለውጥ ለማምጣት ከሃይማኖት አባቶች የበለጠ ሚና ማን ሊኖረው ይችላል? ማህበረሰብን በማስተካከል ለውጥን በማምጣት ስነ ምግባር እንዲያድርበት የሚያድር ፈሪሃ እግዚአብሔር አለው። አሁን እኛ ቅድም እንዳልኩ እዚች ሀገር ላይ ያለው መሰረታዊ ችግሮቻችን ስንመለከታቸው ሶስት ነገሮች ናቸው ብዬ አስባለሁ። እንደኔ አንደኛ እኛ የታሪክ የተዛባ ታሪክ ያለን ሰዎች ነን። ታሪክን በምንፈልገው ቅኝት ቃኝተናል። ሁሉም ለራሱ ጥቅምና ለራሱ መሽቀዳደሚያ በሚፈልገው ታሪክን ቃኝቶታል። ስለዚህ የታሪክ ሽሚያ ፍልሚያ ውስጥ ነን ያለ ነው። አንደኛነታችንን ዛሬ ለአደጋ እያጋለጠ ያለው ይሄ ነው። በሁለተኛ ደረጃ የእምነት ችግር፣ እምነትን አለማወቅ ችግር የተፈጠረ አማኝ አስተማሪ ከሚባለው ጀምሮ እምነቱን ባለመረዳት የፈጠረው ችግር ነው፣ ለእምነቱ ቅርበት ስለሌለው። በሶስተኛ ደረጃ ዛሬ ላይ በምናያቸው ተጨባጮች ውስጥ እንደ ሰው ዘር እንደ አንድ ሰው እዚች ሀገር ላይ ስንኖር ሊኖረን የሚገባውን ሚና አለማወቃችን ማድረግ ያለብንን ግዴታ ስላልተረዳን እየፈጠርን ያለው ችግር ነው። ከዚህ አንጻር እኔ መሰረታዊ ችግራችን መጽሐፉ ጋር መገናኘት አለብን ብዬ አምናለሁ። አማኝ ሆነን ወደ ትክክለኛ እምነታችን መመለስና ዛሬ ላይ እኛ የሚያስፈልገን ፍቅር፣ አንድነት፣ መደመር ሲባል ማን ነው የሚደመረው? ማን ከማን ጋር ተደምሮ ነው ሰላም የሚያገኘው? አጥፊዎች እያሉ አጥፊዎች ከመልካሞች ጋር ተደምረው አጥፊዎቹ ከበዙ እኮ መልካሞቹ ይዋጣሉ። የመደመሩ ጉዳይ ምን መሆን አለበት? ይህን ፍቅር የሚፈልግ ሌላ አካል መምጣት መቻል አለበት። እዚህ ፍቅር እየጠራ ሌላ በቀል የሚጠራ ሰው እያለ ፍቅሩ ምንድን ነው ሊሆን የሚችለው? መሀል ላይ በጣም ከባድ gap ነው የሚኖረው። ረዥም እድሜ ነው የሚፈልገው። ስለዚህ ቅን አማኞች ያስፈልጋሉ። ፈሪሃ እግዚአብሔር ፈሪሃ አላህ የሆኑ አማኞች እዚች ሀገር ላይ መኖር አለባቸው። ቅንነት መለያቸው የሆነ ሰውን በሰውነቱ የሚያከብሩ ለሰው ልጅ ዋጋ የሚሰጡ አይደለም። የሰው ልጅ እንስሳት፣ አዋፋት በእኛ መልካም ሰላም እንደሚኖሩ ማሰብ የሚችሉ ቅኖች እስካልተፈጠሩ ድረስ እች ሀገር ዋጋ የላትም።
Thank you, thank you, thank you, thank you።
ይህን ስሜት ነው ማሳደግ ያለብን። የዚህ አይነት ሰዎች መፈጠሩት የሚችሉት ደግሞ በእምነት አስተምህሮት ብቻ ነው። በ political science አይደለም የሚገነቡት፣ ወይም ደግሞ በሌላ ፍልስፍና አይደለም ማደግ የሚችሉት፣ የእምነት መርህን በመያዝ ብቻ ነው።
እምነት ነው። በጣም ነው የማመሰግነው።
ይሄ ነው አሁን ከባዱ እኛ ጋር ያለው አደጋ።
እመለሳለሁኝ። በጣም የሚገርም ሀሳብ ነው እያነሳን ያለ ነው። አድማጮቻችን፣ ኡስታዝ አቡበከር አህመድ የሙስሊም መፍትሄ አፈላላጊ ኮሚቴዎች ሰብሳቢ እዚህ ስቱዲዮ ዛሬ በቁርአን really ምንድን ነው የሚለው፣ ቁርአን ስለ ሰላም፣ ስለ ይቅርታ፣ ስለ ምህረት፣ ስለ ፍቅር ምንድን ነው የሚለው፣ የምንሰማው ነገር እያየን ያለ ነው። በአሉባልታ ደረጃ በመረዳት አይደለም፣ ቁርአንን በማንበብ አይደለም፣ በአሉባልታ ደረጃ እየተመለከትን ያለ ነው እና አንዳንድ አማኞች ነን የሚሉ ግለሰቦች፣ እንግዲህ አማኞች ነን የሚሉ ነው እያልኩ ያለሁት፣ ግለሰቦች በሚያደርሱት ችግር እስልምናን የምንመለከትበት መንገድ ወይም ቁርአንን የምንመለከትበት መንገድ በእርግጥ ትክክል ነው የሚለውን ሀሳብ እያነሳን ያለ ነው ዛሬ። ባለፈው ሳምንት ለምን balance አላደረክም፣ ለምን መጽሐፍ ቅዱስን ብላችሁ ዛሬ የገባችሁ አድማጮች እንዳትወቅሱኝ። ባለፈው ሳምንት ደግሞ በተመሳሳይ ሁኔታ መጽሐፍ ቅዱስ በእርግጥ ምንድን ነው የሚለው ስለ ፍቅር፣ ስለ ይቅርታ፣ ስለ ምህረት፣ ስለ ሰላም ምንድን ነው የሚለውን ጉዳይ በባለፈው ሳምንት ከመጽሐፍ ቅዱስ አስተማሪዎች ውስጥ አንድ ሰው እዚህ ጋብዘን ነበር። መጋቢ ሄኖክ መንግስቱን አንስተን እርሳቸው ጋር በቂ ሰዓት ተወያይተን አውርተን ነበር። ዛሬ ደግሞ ይህንን ጉዳይ ከቁርአን angle እየተመለከትን ያለ ነው። ቀጥዬ እመልሳለሁኝ። ይህንን ፕሮግራም በክብር ስፖንሰር በማድረግ ከኛ ጋር ራዕያችንን ደግፈው ከጎናችን የቆሙ አጋር ድርጅቶችን መልእክት ሰምተን እንመለሳለን።
በጣም በርካታ ስልክ እየተደወለ ነው ያለው፣ text እየገባልኝ ነው ያለው። ግን ፊት ለፊት ያየሁትኝ text ባለቤቴ text ነውና bravo ኡስታዝ የሚል አየሁትኝና በጣም ደስ ብሎኛል። የእሷን ላስቀድም እንግዲህና በርካታ መልእክቶች መጥተዋል። በርካታ ሀሳቦች መልእክት ላይ ሲገባ እየተመለከትኩት ነበር። በሁለቱም ስልካችን እየተመለከትን ያለ ነው። እንግዲህ ኡስታዝ አቡበከር አህመድ ወደ ማጠቃለያ ሀሳብ እንምጣ። በጣም ትልልቅ ሀሳቦች ተነስተዋል። አምስቱ የእስልምና አስተምህሮቶችን በደንብ አይተናቸዋል። ከትልልቅ አመለካከቶችን ትልልቅ ሀሳቦችን ሊያነሳ የሚችል እምቅ የሆነ አምስት ነጥቦችን ተመልክተናል። ከዛ በተጨማሪ አሁን እንግዲህ ስለ ይቅርታ፣ ስለ ምህረት፣ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር ከሃይማኖት በላይ ሊያነሳ የሚችል ስለሌለ ምንድን ነው ከአመራሮቹ፣ ከሃይማኖት መሪዎቹ፣ ከሃይማኖት አባቶች፣ ከሃይማኖት አስተምህሮቶች አንድ፣ ሁለተኛ ከምእመኑ ምእመኑ ተከታዩ ምንድን ነው ማድረግ መቻል ያለበት? እንደው ወደ እርስዎ ልምጣና።
አሁን እንግዲህ የሃይማኖት መሪዎች ኃላፊነት፣ አስተማሪዎች ኃላፊነት ሚና ከባድ ነው። ለዛም ነው ስራውም ከባድ ነው። በባህሪው የእምነት አስተማሪ መሆን ማህበረሰብን መቅረጽ፣ ትውልድን ማዳን ነው፣ ከእሳት መታደግ ነው። የሰው ልጆችን ከዚች ጊዜያዊ ዓለም ወደ ዘላለማዊ ዓለም ሰላማዊ ሽግግር እንዲኖራቸውና ያማረ መጨረሻ እንዲኖራቸው የማድረግ ስራ ከዚህ የበለጠ ያማረም ስራም የለም። ወደዚህ መልካም ስራም ከሚጣራ የበለጠ መልካም ተጣሪም የለም። ያን ስራ የያዝነውንና የተሸከምነው ኃላፊነት ትልቅ ስለሆነ በትክክል እየተወጣ ነው ወይ? አንዳንድ ጊዜ እኛ ሳንስተካከል ስንቀር የሚፈጠሩ ችግሮች ከባድ ናቸው። አንድ በእስልምና ታሪክ ውስጥ አንድ የሚታወቁ ትልቅ መሪ አንድ ሰው መጥቶ አንድ ቃል ተናገራቸው። እንደው በእርስዎ ዘመን እንደዚህ አይነት ፈተና በዛ፣ ችግር በዛ እና በነከሌ ዘመን ግን እንዲህ አልነበረም፣ እርስዎ ዘመን እንዴት የተፈጠረ አላቸው። እነዛ ያለፉት ሰዎች እኔ አይነቱን ነበር የሚመሩት፣ እኔ ደግሞ አንተ አይነቱን እየመራህ ነው አሉ። እና እንትኑ ላይ ሁነን መገኘት እኛ መገኘት አለብን ተብሎ የሚታሰብበት እንደ መሪ፣ እንደ አባት፣ እንደ አስተማሪ ምን አይነት ስነ ምግባር አለን?
እውነት ነው።
በትክክል አማኙ እኛን እንዲፈልገን ወይም ደግሞ እኛን እንዲከተለን መስመሩን እና እምነቱን እንዲናፍቅና እንዲወድ የሚያደርግ ተግባር ላይ ቁመናል ወይ? ያ ነው መምህሩ።
መምህሩ ማለት ነው።
እኔ አሁን የመምህሮች ከባድ ነው። በዚህ በአንድ የሃይማኖታዊ ጥሪ መለኮታዊ ጥሪ ባህሪው ጥሪ የምታደርገው በሶስት አይነት መልኩ ነው። ጥሪ ማለት አንድ መቼ፣ ለምን፣ እንዴት የሚሉት ነገሮች መሰረታዊ ናቸው። ማን ነው የምጠራው? እንዴት ነው የምጠራው? መቼ ነው የምጠራው? እነዛ የምጠራቸውን ሰዎች እነሱ አእምሮን መሰረት ያደረገ ጥሪ ልጠራቸውና ያን ተግባር ደግሞ አንተ ሳትገኝበት ስራ ነው። አሁን ከእንትን በላይ እኛ አሁን ትልቁ ገላጭ ነገር ስራ ነው። እኛነታችን መግለጽ ከኛነት ተግባራችን ከንግግራችን በላይ ገላጭ ነው። የኛ ባህሪ የኛ የምንኖረው ስራ ከንግግሮች ከሺህ ንግግሮቻችን በላይ አንድ ተግባራችን ይገልጻል። እኛ እዛ ቦታ ላይ ነን ወይ? የሃይማኖት መምህራኖች ራሳችንን እንጠይቅ። መሆን ችለናል ወይ? ህዝብን በስራችን ከፈጣሪ ጋር አስተዋውቀናል ወይ? ያን ማድረግ ከቻል ዛሬ መጽሐፍ ቅዱሱን አጥንቶ ቁርአኑን ሐፍዞ በቃሉ አጥንቶ ማነብነቡ አይደለም ከባድ የሆነው፣ ቀላል የሆነበት ጊዜ ነን። ሁሉ ነገር ለመያዝ ለማንበብ ለመናገር የሚቻልበት ጊዜ ውስጥ ነን። መኖር ነው ከባዱ።
እየከበደን ያለው መኖሩ ነው።
አዎ ተግባሩ ነው። ተግባሩ ደግሞ ወደድክም ጠላህም ተግባር እያለ ሰዎች ከአንተ ጀርባ አይጠፉም። አማኞች አንተ መፈለጋቸውን ያንን ሽታ ያንን መልካም ነገር ለማግኘት መጣራቸው አይቀርም። ያን መሆን አለብን ነው። አማኞች አስተማሪዎች እንደ አስተማሪ እምነቱን የምንመራ ሰዎች እኛ ሁልጊዜ አረቦች ምን የሚል አባባላቸው መሰለ? ምንጭ ሲያምር ወንዙ ያምራል ይላሉ። ምንጩ ከተስተካከለ ወንዙ ያ ወንዝ ከዚህ ምንጭ ተመግቦ የሚያገኘውን ነው። ምንጩ ከተበላሸ ግን ምንም ነገር።
ስለዚህ ምንጩ ላይ መሰራት አለበት።
ሁልጊዜ ለዚህ ነው በእኛ ሀገር አባባል የሚባል ነገር አለ።
ምንጩ ላይ መስራት አለባቸው።
አንድ ነገር ሲበላሽ በጨው ይስተካከላል። አሁን እኛ ሀገር ማገም ምናምን ይባላል። ምናልባት ወሎ ምናምን ከሆነ ቆዳ ምናምን ለማስተካከል ጨው ነው የምትጠቀመው።
ጨው ትክክል ነው።
ብዙ ነገር ለማስተካከል ጨውን ትጠቀምበታለህ። ጨው ከተበላሸ ግን በምን ታክመዋለህ? ስለዚህ መሪው አዋቂው ከተበላሸ በምን ይስተካከላል? የአዋቂው መበላሸት ትውልድን ያጠፋል፣ ማህበረሰብን ያጣል። ለዚህ ነው አንዳንድ ጊዜ ማህበረሰባችን አማኛችንም ወደ መጽሐፉ መምጣት አለበት የሚባለው። እምነት በሰዎች አይለካም። ሰውነንና ከስህተት አንጸዳም፣ ከጥፋት አንርቅም፣ ልንወድቅ እንችላለን። እኛነታችንን በማየት እምነቱን ማውገዝ እምነቱን መጥላት አይደለም፣ የእምነቱ መርህ አይደለም፣ የእኛ የእምነት ድክመት ችግር ነው፣ ወይም ደግሞ እኛ አስመሳይነታችን ባህሪ መገለጫ ስለሆነ። ስለዚህ መጀመሪያ አስተማሪዎች ትክክለኛ አማኞች ልንሆን ሁነንና ተግብረን አሳይተን፣ ስለዚህ ኢየሱስ ስንሰብክ ፍቅርን ነው የምንሰብከው፣ ስለኖረው ነገር ነው እያወራን ያለ ነው። በምድር ላይ ያሳለፈውና ያስተማረበት ጊዜ ውስን ጊዜ ነው፣ ግን ፍቅርን ሰብኳል፣ አስተምሯል። ያ ፍቅር ዛሬ ዓለምን ገዝቷል። እና እኛ መሆን የቻልን ያን መስመር ተከተልን ነው። ስለ ነቢ መሐመድ ስናወራ ስለ ፍቅር ነው የምናወራው።
ስለ ታላቅ ሰው ነው የምናወራው።
እም፣ እም፣
ስለ ይቅር ባይ ነብይ ነው የምናወራው። በድህነት ሆኖ ሌሎችን ሀብት ለማድረግ ስለተጨነቀ ሰው ነው የምናወራው።
እም፣
የኖሯትና ዓለምን የመሩባት ጊዜ በጣም ውስን ጊዜ ናት። ግን ዓለምን መግዛት ቢሊዮኖችን ሌሎች ልብ መግዛት ችለዋል።
እም፣ እም፣
በቃ ይሄው ነው የእነሱን ፈለግ ነው እኛ ልንከተል የሚገባው።
እም፣
ያን በትክክለኛው ወደ ዶግማው ወደ መመሪያው ተመልሰን መኖር ከቻልን አማኙን የማዳን ስራ ይሰራል። አማኙ ከዚህ ባለፈ ምንድን ነው መሆን መቻል ያለበት? ቅድም እንዳልኩት የሚታዩ ስህተቶችን ሁልጊዜ ከመለኮታዊ መርህ ጋር የእውቀት ማነስ ችግር ሁልጊዜ የሚያመጣቸው ነገር ትንንሽ እውቀቶች ሰዎችን ያጠፋሉ።
አዎ፣ እውነት ነው።
በእውቀቶቻችን በትንሽ ነገር በያዝናት ግንዛቤ ተብቃቅተን ወይም ደግሞ ተረጋግተን ከኛ በላይ አዋቂ የሌለ እየመሰለን እየጠፋን ያለንበት ተጨባጭ አለ።
እም፣
አንድ የእውቀትን ትልቅነት በመረዳት እውቀት ውስጥ ለመኖርና ጊዜያችን ለመስጠት መወሰን መቻል አለብን።
እም፣
የበለጠ ራሳችንን ባወቁን ቁጥር እንዳላወቅን እየተሰማን ይሄዳል።
እህ፣ እህ፣ እህ፣
እምነቶች ባህሪያቸው ይሄ ነው። በጣም ሰፊ ነው። እያወቅህ መጣህ ቁጥር እንዳላወቅህ ይሰማሃል። ዛሬ አንዳንዱ ትንሽ ነገር አውቆ ከሱ በላይ አዋቂ ያለ አይመስለውም። ለዚህ ነው አዋቂዎች ተቀምጠው አላዋቂዎች አደባባይ ላይ ወጡ፣ እድል አገኙ፣ መድረክን ያዙ።
እም፣ እም፣ እም፣
ያ ነው አደጋ እየተፈጠረ ያለው። አማኞች እውቀት ከማን መውሰድ እንዳለባቸው፣ ትምህርት ከማን ማግኘት እንዳለባቸው ማሰብ መቻል አለባቸው።
እም፣
በትክክል እየኖሩት ካሉት እምነቱን ከሚተገብሩትና ፈጣሪያቸውን ሊያገናኟቸው ይችላሉ ብለው ከሚታሰቡ ሰዎች እውቀትን መውሰድ ግዴታ አለባቸው።
እህ፣
ይሄ የኛ መገለጫ እንዳማኝ መሆን ያለብን። ከዛ ያለፈ ነገር ምንድን ነው? ፈጣሪ ከኛ የሚፈልገው ነገር አለ። ከማወቅና ከማመን ያለፈ ነገር መተግበር ነው። እምነት ማለት በአንደበትህ የምትገልጸው፣ በልብህ የምታረጋግጠው፣ በተግባር የምትፈጽመው ነው። ይሄ መሆን ካልቻለ እምነት አልሆነም።
እውነት ነው። እውነት ነው።
በአፍህ ስለተናገርከው ልብ ያምኖታል ብለህ ስለያዝከው ተግባር ሆኖ መውጣት ካልቻለ ያ እምነት አንተ ጋር አልሰራም።
እውነት ነው።
አረቦች የሚሉት አባባል አለ፣ كل إناء بما فيه ينضح ይላሉ።
እም፣
ማንኛውም ዕቃ ውስጡ ያለውን ነው የሚያወጣው ይላሉ። የውሃው በራድ ወተት አይሰጥህም።
አዎ፣ ትክክል።
ያልቀዳህበትን ያልሞላህበትን አያመጣልህም።
እውነት ነው።
የውሃው በራድ ማር አትጠብቅ፣ ከየት አምጥቶት አልገባም።
እውነት።
መጀመሪያ ሳይገባ ውጭ ላይም ሊወጣ አይችልም።
እም፣ እም፣
ያ ውስጥ ያለ ነገር ነው ውጭ መውጣት የሚችለው፣ ውስጥ ያለ ነገር ነው በትክክል መድረስ የሚችለው ለሰዎችና ያን ማሰብ ይፈልጋል።
እም፣ እም፣
አማኝ እንደ አማኝነታችን እምነቱን ስናውቅ የፈጣሪ መመሪያ ከኛ ምን ይፈልጋል፣ ፈጣሪ ምን አይነት ሰዎች እንድንሆን ነው የሚፈልገው? በቃ ፈጣሪ የሚፈልገውን ነገር ለመኖር ጥረት እናድርግ። መቼም እሱ የሚፈልገውን ነገር ሁሉ መሆን ላይቻል ይቻላል፣ ግን መሞከር ይቻላል።
እም፣
ትንሿን ነገር ሞክረናታል ወይ?
እም፣
ሁለት፣ ሁልጊዜ ሌሎችን ከምናይበት ባለፈ እኛነታችንን እንመልከት።
እም፣
እኔ ሰዎች ስለ ጥፋታቸው እያሰብኩ ነው፣ ስለ ሰዎች መጥፋት እየተጨነኩ ነው። እኔ ከአጥፊዎቹ ላለመሆኔ ምን ያህል ማረጋገጫ አለኝ?
እም፣
እኔ አንዱ የመዳን ስራ ብሰራ፣ ራሴን የማዳን ስራ ብሰራ ሌላው ለመዳን እድል አለ ማለት ነው።
እም፣
በዙሪያ ያለውን የማዳንም ተስፋ አለ ማለት ነውና ያን ተግባራዊ የማድረግ ስራ ኃላፊነት አለብን። ከዛ ውጭ ያለፉት ነገሮች በሚፈጠሩብን ችግሮቻችን የመተላለፍና ይቅር የመባባል ባህሪ፣ መልካም ነገር ሁልጊዜ ሰዎችን ይገዛል። አንተ ለራስህ የምትወደው ለው በእስልምና ውስጥ ምን የሚል አባባል አለ መሰለህ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንደኛችሁ አማኝ አይደላችሁም ለራሳችሁ የምትወዱትን ለወንድሞቻችሁ እስካልወደዳችሁ ይላል።
እም፣ እም፣
እምነት ባዶ ነው። ሌሎች መውደድ አንተ የምትወደውን ነገር ከመልካም ነገር ሌሎችን ማሳተፍ ካልቻልክ አንተ አላመንክም።
እም፣
አንተ መልካምን ነገር ወደሃል፣ ሰላምን ወደሃል። አንተ የምትወደውን ሰላም ሰዎች እንዲኖሩት ካልፈለክ ግን አንተ አማኝ አይደለህም፣ እምነቱም የለህም፣ የችግሩ ባህሪ ነህ ማለት ነው።
ማካፈል አዎ፣ የሚገርም ነው። እም፣ እም፣
ከዛ ባለፈ ደግሞ ሌሎች እንኳን የሚጠሉህን ሰዎች ወደ አንተ ማምጣት ከፈለክ ምንድን ነው የምታደርጋለች?
እም፣
ቁርአን ምን ይላል? ادفع بالتي هي أحسن ይላል።
እም፣
መጥፎ የሰራብህን ሰው መልካም መልስለት ይላል። ያን ጊዜ አንተ እሱ መጥፎ የሰራብህ አንተ መልካም ስትመልስለት ያ ጠላት የነበረ ሰው እንደ ቅርብ ዘመድ ይሆናል ይላል።
እም፣
በቃ መልካም ስራ ሰዎችን ይገዛል፣ ያሳፍራል።
እም፣ እም፣
አንዳንዴ ሰው እንኳን የበላበትን ወጭት እንኳን እኮ ለመስበር ይከብደዋል እኮ አይደለም እንዴ?
እም፣ እውነት ነው።
አረቦች ይላሉ إذا أكلت البطون استحيت العيون ይላሉ። ሆድ ሲሞላ አይን ያፍራል ይላሉ።
አዎ፣
ለመናገርም አፍ ይሰበሰባል።
እም፣
ምክንያቱም ያን ያበላህን አካል ለመስደብም ለመናገርም ታፍረዋለህ።
እም፣
አንተ ፈጣሪህን ሁሉ ነገር የሰጠህን ጌታ እሱ መልካም ነገርን እያሳየህ አንተ ጥፋትህን ሌሎች ጋር ያለን መልካም ነገር ማምጣትና መስጠት ሲገባ ክፋትህን ይዘህ የምትሄድ ከሆነ ከባድ ነው።
እም፣
በዚህ አይነት አማኞች እኛነታችን መጽሐፉ ምን ይላል፣ እምነቱ ምን ያስተምራል፣ እንዴት ነው መኖር የሚገባን፣ ምንስ ነው ልንሰራ የሚገባን፣ ያን መሰረታዊ ነገር ተረድተን መኖር መቻል አለብን።
እም፣
ዛሬ ላይ በእኛ አንዲት ጥፋት ዓለም ላይ ለሚደርሱ ጥፋቶች ምክንያት እየሆነ ነው።
እም፣
እኔ ትናንትና እንዳልኩ እዚህ ስመለከት አንተ የሰው ዘር ማጥፋት ነው፣ አንድ ነፍስ አይደለም፣ ይህን ያክል ነፍስ ወንድም በወንድሙ ሲገዳደል ስትመለከት ምን አይነት ጭካኔ ላይ ነው የደረስነው?
እም፣
እንደው ከስ መካከላችን አዛኝ ጠፋ፣ ተው የሚል ሰው ጠፋ፣ ከልካይ ጠፋ። ምን አለ ተው ብለው ሰዎች ሞተዋል ብለን ብንሰማ፣ ምን አለ ለመገላገል ገብተው ሰዎች ሞተዋል ብለን ብንሰማ።
እም፣ እም፣
ሰው እየተመለከተ እንዴት ወንድሞቹ ሲያልቅ ዝም ይላል?
እም፣
ጎረቤት እንዴት እያየ በሩን ዘግቶ ይቀመጣል? ምን አይነት ደረጃ ላይ ነው የደረስነው?
እም፣ እም፣
ለምንድን ነው ነፍሳችንን ብቻ መውደድ የቻልነው?
እም፣
ተው የሚሉ ሰዎች ቢኖሩ ያን ያክል ቁጥር ሰው ማለቅ ይችል ነበር?
እም፣
ያን ያክል ሰው ላደጋ አይደለም። እምነቱ ከኛ ርቋል ማለት ነው።
እም፣ እም፣ ዋው!
ሰው ስለ ራሱ ድሎትና ምቾት ብቻ ነው እየኖረ ያለው።
እም፣
ይሄ ስሜት እስካልተላቀቅን ድረስ፣ ለሌሎች መልካምን ማሰብ መኖር እስካልቻልን ድረስ፣ እዚች ሀገር ላይ የተጀመረ መልካም ነገር አለ።
አዎ፣
ይህም መልካም ነገር ማስቀጠል ካልቻልን ጥፋት እንዲመጣ ምክንያት ይሆኑ ነው።
እም፣
መልካም ነገር መስራት ባንችል ለጥፋት ምክንያት ግን መሆን ደግሞ ሌላ አደጋ ነው።
እም፣
አንተ መልካም መስራት ሌላ ትልቅነት ነው።
እም፣
ግን መልካም ባትሰራ እንኳን የክፋት ምሳሌ አትሁን፣ የጥፋት መገለጫ አትሁን።
Thank you, thank you, thank you.
ይህንን ለማቆም እኛነታችን ራሳችንን መገደብ፣ በቃ መልካም አልታደልንም፣ ግን ጥፋትን እንዴት ምክንያት ሆነና ለጥፋት ሞዴል እንሆናለን? ይሄንን አማኞች በዚህ መገለጫችን እንድኖር ነው አደራ ምለው። እቺ ሀገር ከኛ ብዙ ነገር ትፈልጋለች።
እውነት ነው፣
ዛሬ ላይ የተጀመረው ለውጥ ጅምር ነው። መሬት ያልወረዱ ተቋማዊ ነገሮች መመስረት አለባቸው።
እውነት ነው።
እነዚህ ከአፍ ላይ እየተገለጹ ያሉ ፍቅርና የይቅርታ መገለጫዎች ተቋም ሆኖ ማህበረሰብ በህግ የሚገዛበት፣ ፍትህ የሚገኝበት፣ እኩልነት ቅድም እንዳልኩ ፍቅሩ ቂምን አውጥቶ እንትኑ ይሄ መዋደዱ፣ አንድነቱን፣ ብልጽግናው፣ እኩልነትን መሰል ነገሮችን ማሸጋገር ካልቻሉ መሬት አይወርዱም እነዛ ነገሮች። ያ እንዲመጣ ደግሞ የጋራ ስራ ይፈልጋሉ።
Wow፣
የእኔ ድርሻ ምንድን ነው ነው ማሰብ ያለብን። እኔ ለዚህ ምን ላበረክት እችላለሁ?
ትክክል ትክክል።
ብችል መልካም እሰራለሁ። መልካም ባልሰራ እንኳን ይሄንን ሂደት ሊያደናቅፍ የሚችል አንድ ክፋትን አድርሼ የጥፋት ምክንያት መሆን መቻል የለብኝ የሚለውን ነገር ማሰብ አለብን ብዬ አምናለሁ።
በጣም በጣም ነው የማመሰግነው። እኔ ሌላ ቃል የለኝም። በጣም really appreciate አድርጌያለሁኝ። በጣም ነው ደስ ያለኝ። በነገራችን ላይ አድማጮቻችን ኡስታዝ አቡበከር አህመድ ከትህትና ጋራ እያንዳንዷን ነገር የሚመልሱልኝ ከትህትና ጋራ ነው። በጣም ነው የማመሰግነው። እጅግ በጣም አመሰግናለሁኝ። ሰዓት ቢኖረኝና ተጨማሪ ሀሳቦችን ብናነሳ በጣም ደስ ይለኛል። አንድ ትልቅ ነገር ግን አንስተናል። የትኛውም ሃይማኖት፣ የትኛውም እምነት በየትኛውም አቅጣጫ መለኮታዊ ነገር መለኮታዊነትን ያለው የትኛውም ሃይማኖት ክፋትን አይሰብክም። መግደልን ይቅር አለማለትን ሊሰብክ አይችልም። ይሄ መሰረታዊ ሀሳባችን ነው። ኢትዮጵያኖች ደግሞ በአንድም በሌላ በአንድ ሃይማኖት ጥላ ስር ነው ያለነው። ስለዚህ ይሄ ሃይማኖታዊ እምነቱ የሚለውን፣ ቁርአን የሚለውን፣ መጽሐፍ ቅዱስ የሚለውን እውነት የመኖር የኛ ኃላፊነት ነው ማለት ነው። ከላይ ከመሪዎቻችን ቅድም እርስዎ እንዳሉት ከምንጩ ጀምሮ ምንጩ ወሳኝ ስለሆነ በጣም እጅግ በጣም አመሰግናለሁ። አድማጮቻችን ዛሬ እንግዲህ ቁርአን ምን ይላል፣ ስለ ይቅርታ፣ ስለ ሰላም፣ ስለ ፍቅር ምን ይላል የሚለውን ጉዳይ እንዲያብራሩልን እዚህ ስቱዲዮአችን ኡስታዝ አቡበከር አህመድ የሙስሊም መፍትሄ አፈላላጊ ኮሚቴዎች ሰብሳቢ እዚህ ስቱዲዮ ድረስ መጥተው ስለሰጡን ማብራሪያ፣ ስለሰጡን ሀሳብ፣ ስላካፈሉን ሀሳብ ከልብ ከልብ በጣም አመሰግናለሁ። ከልምዳቸው፣ ከእውቀታቸው፣ መጽሐፉ ደግሞ በእርግጥ ምን ይላል የሚለው ነገር በጥሩ ሁኔታ ነው ያብራሩልን። እጅግ በጣም አመሰግናለሁ። ዛሬ የተማርነው ትምህርት ደግሞ በመኖር ተከታዮቹ የእምነቱ ተከታዮች ኃላፊነት እንዳለባችሁ ልናሳስባችሁ እንወዳለን። እጅግ በጣም ደስ ብሎኛል። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ እንዳልካሰፋ ከእናንተ ጋር ነበርኩኝ። ሰላም ለምድራችን፣ ሰላም ለኢትዮጵያ፣ ሰላም ለቤተሰብ ሁሉ እንመኛለን። ሰላም ይብዛላችሁ የሁልጊዜ መልእክታችን ነው። ስለ ሰላም እናወራለን፣ ስለ ፍቅር እንሰብካለን። ስናገለግላችሁ ደስ እያለ ነው። በማንኛውም ጊዜና ሰዓት እናንተን የምናገለግልበት ስልክ አለ፣ መደወል ትችላላችሁ። በ0921 33 33 31 ላይ ደውሉልን። አሊያም ደንበል ወደሚገኘው አሊያም ጆሹዋ ህንፃ ላይ ወደሚገኘው ቢሮአችን መታችሁ አገልግሎት ማግኘት ትችላላችሁ። ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። ፍቅር ሲደመር ፍትህ ግን የእውነት ያሸንፋል። ሰላም ይብዛላችሁ። ሰላም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።